አንተ ቤት እኔ አንተ ፊት
ዘንድ እንገለጽ ዘንድ አለን ብሎ ስለተናገረ ራሱ ቅዱስ ጳውሎስ በዚሁ መልእክቱ ላይ እያንዳንዳችን በጌታ ፍርድ ወንበር ፊት እንቆም ዘንድ አለን ይላል። እንገለጣለን። ስለዛ ያኔ ማን ነው የሚፈርደው? በምድር የዘራነውን ያኔ እናጭዳለን አይደለ? ሰው የዘራውን ሁሉ ያንኑ ነው የሚያጭደው። ገላትያ 6 ላይ እንደሚናገረው የዘራውን የምናጭደው ማን በሚፈርደው ፍርድ ነው? ጌታችን ኢየሱስ። ስለዛ ፍርዱን ለሱ እንሰጣለን። እንደ ዳንን እናውቃለን። በተስፋ እንድናለን ብለን እንናገራለን። በተስፋ yes እንድናለን ብለን እንናገራለን። ከዛ ውጭ ግን የፍርድ ነገር ላይ ግን እኛ አንናገርም። ፕሮቴስታንቱ ምን ይላል? ዛሬ ብሞትም በቃ እኔ ተረጋግጧል፣ አለቀ፣ ጨረስኩኝ። በኃጢአት ኖረ ከሆነስ? በኃጢአት ኖረ ከሆነ የዳንኩት በእምነት ብቻ ስለሆነ ማጣውም ድህነቴን በእምነት ብቻ ነው። በእምነት ብቻ in a sense ከካድኩኝ እምነቴን ከተውኩኝ ብቻ እንጂ በኃጢአት አላጣውም አይልም መጽሐፍ አይልም። ይሄ መፈክር ነው። ልክ ባለፈው እንዳልኳችሁ አጉል ተስፋ የሌላ አይነት ተስፋ ነው። ይሄ በእስልምናና በፕሮቴስታንት ውስጥ ያሉ ሁለት ጭራሽ real ያልሆነ ተስፋዎች በእስልምናም በጴንጤው በፕሮቴስታንቱ ዘንድም ያለው ይሄ ትክክል ያልሆኑ ተስፋዎች ናቸው። ምን አይነት ተስፋዎች አልኳችሁ? በፕሮቴስታንቱ ዘንድ ያለው የሌለ ተስፋ ይሄ ነው። የቱ? በቃ አንተ ብቻ አንድ ጊዜ ጌታን ተቀበል ይልሃል። ከዛ በኋላ በማንኛውም ሰዓት ሞትክ በቃ ገነት ነው የምትገባው፣ ተረጋግጧል፣ አለቀ፣ ብቻ አንተ አትካድ ይላል። አንዳንዶቹ ጭራሹን አጠፋም ነው መካድ ምናምን የሚል በለውን ነገር አያስገቡም። Okay። አንዳንዶቹ ደግሞ አትካድ እንጂ ብቻ አንተ በቃ መግባት ተረጋግጧል፣ አለቀ ይላል። አለቀ። እንደዛ መጽሐፍ ቅዱስ እንደዛ አያስተምርም። እንደዛ የሚያስተምረው ፕሮቴስታንት ብቻ ነው። ክርስትና እንደዛ አያስተምርም። ወደ እስልምናውም ደግሞ ስትሄዱ ምን ይላሉ? ጀነት የምትገባ ከሆነ ምን ተይዞልሃል? እዛ የሚጠብቅ ስጋዊ ነገሮች አሉ። ፍራፍሬዎች ሊሆኑ ይችላሉ። ዘንበል ያለ እንደው ተንጠላጥለ ምናምን ዘለ ምናምን የምትይዘው ማለት ነው። እንደዛ እንዳትሆን ራሱ ዘንበል ይልልሃል። ራሱ ዘንበል ብሎልሃል። ስለዛ ለራስ ለቁመት ምቹ እንዲሆን ሆኖ ፍራፍሬ ሙዙ ምኑ አለ። ይሄ አሁን በቁርአኑም በሀዲሳቱም ያሉ ነገሮች ናቸው። By the way እነዚህ እና እሱን እየቀጠፍክ መብላት ነው። በቀን ደግሞ ከ100 እንግዲህ እህቶች ልል ነበረ። እሺ ከ100 ሴቶች ጋር እንደዛ sexual ነገሮችን ታደርጋላችሁ የሚል ትውፊትም አለ በእስልምና ውስጥ የሚታወቅ ትውፊት። ለምሳሌ እና ኢብን ካሲር እንደዛ ይላል። Okay፣ ኢብን ካሲር ያውም አልኳችሁ ምን ጠቅሶ ሀዲሳትም ጠቅሶ እንደዛ ይላል። እና እንዴት አቅም ያገኛል? Okay፣ የ100 ሰው አቅም ለወንዱ ይሰጠዋል። 100 ደናግሎችን ድንግል ድንግል የሆኑ እንደዛ ይቀርቡለታል። እና ለአይን ደግሞ የሚያስጎመጁ እንደሆኑ አድርጎ ነው የሚያቀርብላቸው ራሱ። ባለፈው እንዳልኳችሁ ነው። ይህ ጡተ ጉቻማ ምናምን አይነት ነገር ማለት ነው። አይቷል። አሁን እንዲህ ያሉ ነገሮች ሲመጡ ቁም ነገሩ የቱ ጋር ይሆናል ማለት ነው። በሰዓቱ የነበሩ ሰዎች ያሉበት የህይወት አኗኗር አለ አይደለ? ዝም ብሎ በቃ እንደዚህ አይነት ከእንደዚህ አይነት ነገር ብቻ የተያዘ ስለሆነ አስበዋል። እንደነዚህ አይነት ሰዎችን በቃ አቅም ይሰጣችሁና በቀን 100 ሙሉ ደናግልን ትፈጽማላችሁ አይነት ነገር። ይህንን በዚህ ሰዓት የሚያይ ህፃን የለም። አሳቀቁን እኮ ህፃናት አይኖሩም ብዬ ተስፋ አደርጋለሁ። አሩ ነው ምናልባት ውጭ ያሉ ሰዎች ሰዓቱ ገና ስለሆነ ህፃናት ካሉ ይቅርታ አድርጉልን እና አስቡት አሁን በእንደዚህ አይነት ህይወት ውስጥ ሲኖር የነበረውን የአረቡ አካባቢን ወጣት ሰብስበ ወጣትም ሆነ ምንም ብቻ አንተ ጠንከር ብለህ እኔ ያልኩህን አድርግ እንጂ ልክ ስትሞት በቀን 100 100 100 ድንግሎችን እንዛ ታደርጋለህ። አቅሙ ተሰጥቶ ካልከው አይቷል። ታስጎመጅዋለህ፣ በዚህ ታስጎመጅዋለህ። ልክ ህፃን ልጅን እንዳልኳችሁ ነው አጥናና ቸኮላት እሰጥሃለሁ እንደምትለው ማለት ነው። ለቸኮላቱ ሲል እንደሚያጠናው እሱም ይሄም እንደዚህ አይነት አእምሮት ስላለ በቃ 100 ድንግሎችን ሙሉ በአንድ ቀን ልጨፈጭፍ ነው ብሎ እንዲታመን ማለት ነው ለሚነገረው ነገር። Okay፣ ለውጊያ ልክ ሲወጡ ያበረታታቸዋል። ገብተዋል። ምንድነው በጣም ይሄ ውጊያው ላይ በደንብ እንዲሳተፉ። Okay፣ ከትልልቅ ምግባራት ውስጥ በአላህ ማመን፣ በነቢዩ ማመን፣ ከዛ ቀጥሎ ደግሞ ጂሃድ ላይ መሳተፍ ነው፣ በሀዲሳት አገላለጥ ማለት ነው። ስለዛ እዛ ላይ በደንብ አድርጋችሁ ተሳተፉ። ላይ ስትሄዱ አለላችሁ እዛ ሽልማት አይነት ነገር ብትገደሉ፣ ባትገደሉና ብተርፉ ደግሞ እዚሁ አሸንፋችሁ የምትዘርፉትን ትከፋፈላላችሁ ይላል። ስለዛ ፊት ለፊት ላይ የሆነች የሚያቀምስህ ነገር ስላለ እሷን ብቻ እያየ የመሯሯጥ አይነት ነገር እና አሁን እንደዚህ አይነት ነገር የለም። ከሞትክ በኋላ ገነት ስትገባ በገነት በቀን 100 ደናግል እየተሰጠ እንዲህ እየጨፈጨፍክ ትኖራለህ።
አያጣውም የሚል እይታ አላቸው እና ይሄ ያው ስህተት ነው። ብቻ ዞሮ ዞሮ አሁን መጨረሻ ላይ ያነሳው ነገር ነበረ፣ ማለት ሰው መጽሐፍ ቅዱስን ነው በቃ መስማት መቀበል ያለበት ስትል፣ አሁን ብዙ ጊዜ ይሄኛውን አመክንዮ ማለት ሰው ድህነቱን አያጣውም ለማለት የሚያቀርቡትን ብዙ ጊዜ ሰምታችሁ ከሆነ የሆነ የራሳቸውን የአእምሮ logic ነው ለማስቀመጥ የሚሞክሩት። ማለት ሰው በስራው ድህነቱን ስላላገኘ በስራው ድህነቱን አያጣውም። ሰው ድህነቱን ያገኘው በኢየሱስ ነው። ኢየሱስ ደግሞ ያዳነውን ሰው አይተውም አይጥልም አይነት እንትኖች ያሁን የለም። መጽሐፍ ቅዱስ ላይ ይሄ logic የለም። ሰው ድህነቱን አያጣውም፣ ኃጢአት እየሰራም ቢቆይ ድህነቱን አያጣውም። ለምን? ምክንያቱም በእምነት ስለሆነ ያገኘው። እንደዚህ የሚል አይነት ትምህርት ፈጽሞ የለም እና አእምሮ ያፈለቀው logic ነው ማለት ነው። የኢየሱስ ክርስቶስ ደም ከዚህ ቀደም እንትን ምንድን ነው በቃ ሰው ኃጢአት ቢሰራ እንኳን ከኢየሱስ ክርስቶስ ደም በታች ስለሆነ ኢየሱስ ለኃጢአታችን ስለሚታይ እንትን ምንድን ነው ድህነቱን አያጣም። ይሄ ፈጽሞ የአእምሮ ያነቃው logic ይመስላል፣ ግን ፈጽሞ መጽሐፍ ቅዱሳዊ አይደለም። Logic ም እንደ logic እንደው አሁን እያነሳን ብንሞግተው ፈጽሞ ትክክለኛ ያልሆነ፣ ጤናማም ክርስቲያናዊም መጽሐፍ ቅዱሳዊም ያልሆነ አስተሳሰብ ነውና ይበቃኛል።
እሺ thank you፣ እግዚአብሔር ያክብርልን አብኮ። እሺ ሌላ ሀሳብ የሚሰጥ አለ? ከሌለ ወደ እንትኑ እንለፍ። እሺ guys ሀሳብ የሚሰጥ
ሰው አናገር በቂ እንትን ስለተባለ ሰዓት ለመቆጠብ ያህል።
Okay እሺ፣ ከማን ጀመረ? እሺ ሊያ ሰላም ለእርሱ ይሁን። ሰላም ለእርሱ ይሁን። ሊያ ምንድን ነው? ግርማ ነው።
ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ?
ይመስገን አምላክ።
ያው እኔ ያው ፕሮቴስታንት ነበርኩኝ። አሁን በቅርብ ነው ወደ ኦርቶዶክስ የተመለስኩት እና አንዳንድ ጥያቄዎች አሉኝ፣ ግን ያው አብዛኛው ተመልሷል። Already ሁሌ አያቸዋለሁ እና ማለት ግራ የገባኝን መልሶች አግኝቻለሁኝ። እኔም ትንሽ ግራ እጋባ የነበረው እዛ ፕሮቴስታንት እያለሁ አንዴ ድነናል እና ከዚህ በኋላ እኛ እኮ በኢየሱስ ክርስቶስ አምነን ተጠምቀናል እና ምንም ድነናል already ነው የሚሉት። እኔ እሱ ግራ ያጋባ
አንድ ሰው ፍቱ። እኔ አላልኩም።
እሺ። ከሻሃዳ ወደ ሻሃዳ ነው እንጂ ምንም ለውጥ የለውም።
Tomato tomato። እሺ ሰው ቀጥል።
እሺ ይቅርታ። ሌላ ደግሞ ማለት ይቅርታ እንትን ካልኩኝ ንግግር ብዙ አልችልም እና እንደዚህ ለብዙ ጊዜ ሚዲያ ላይ ቲክቶክ ላይ አያለው እንጂ በብዙ ጊዜ አልገባም። እንደዚህ እንትን አልልም፣ ግን እከታተላለሁ። ሌላ ምንድን ነው ስለ አሁን እነሱ የሚከራከሩት ማለት ነው ስለ like ምንድን ነው የሚባለው ቤተ መቅደስ፣ ለምሳሌ ሙሴ በዛ በብሉይ ኪዳን ሙሴ ከህዝቡ ጋር እግዚአብሔርን ሲያገናኝ እንትና ምንድን ነው የሚባለው ታቦት ማለት የእግዚአብሔርን ቃል ነው አለ ታቦት።
እሺ።
So እነሱ already ያ የብሉይ ኪዳን ነው ይላሉ። በኦርቶዶክስ እስካሁን ያለችው በብሉይ ኪዳን ነው ያለችው። እኛ አሁን እኛ እንትን ምነው ሐዲስ ኪዳን ነው፣ ኢየሱስ መጥቶ ደሙን አፍሶልናል እና በኢየሱስ ነው የኢየሱስን እንትን ነው እንትን የምንለው። ድሮ በብሉይ ኪዳን የነበረው ታቦት ሙሴ እንትን ያለው የእሱ ታቦት ነው እና ታቦት ደግሞ አንድ ነው፣ በዛ ዘመን የነበረ አንድ ነው፣ የብሉይ ኪዳን ነው ይላሉ። እና ይሄ የሚደረገው ያለ ኦርቶዶክስ ውስጥ የሚደረገው ያለ የታቦት እንትን ከየት የመጣ ነው?
እሺ፣ ቴሌግራም ላይ አለሽ እንዴ?
አዎ፣ ቴሌግራም አለኝ። አዎ።
ቴሌግራም ካለሽ ነይና፣ ይሄ በጣም በተደጋጋሚ መልስ ሰጥተንበታል። በጣም በተደጋጋሚ አንድ ቆንጆ የሆነ መልስ ቁጭ ያለ ስላለ እሱን ቴሌግራም ላይ ልላክልሽ እና እኛ እዚሁ ርዕሱ ላይ የተወሰነ እንድንረጋጋ ማለት ነው፣ ርዕሱን እንዳንለቀው ከይቅርታ ጋር።
እሺ፣ ችግር የለውም። እሺ፣ ቴሌግራም እንትን አደርጋለሁኝ።
Group ኣችን ላይ ያለሽ የእኛ group ላይ?
No፣ የለሁም ነው እንትን ቲክቶክ ላይ ብቻ ሊያ ግርማ።
ታዲያ ምን ብለሽ አይ Okay፣ እሺ፣ አልገባሽም። እሺ፣ ሊያ ግርማ፣ username ኡ ሊያ ግርማ የሚል ነው።
አዎ።
Okay፣ ቆይ እሺ፣ ሊያ ግርማ ያው spelling ኡ ስለማይታወቅ ማንም መጥቶ እንደማያስቸግርሽ ተስፋ አደርጋለሁ። አየሽ ፕሮቴስታንቶች መጥተው እንትን እንዳይሉ ደግሞ
ወይ ደግሞ ያንተን በምን አገኛለሁኝ?
Group የእኛ group ይሄ እንትን በዚሁ ስም አለ፣ ሐዋርያዊ መልሶች chat የሚል ወይም
እሺ፣ አዎ፣ ለመልሶች እሺ፣ አገኘዋለሁ ፈልጌ፣ ችግር የለውም ፈልገዋለሁ።
እንትን group ኡን እሺ፣ ቻናልም አለ group ም አለ። ቻናሉ ላይ ከገባሽ discussion ብለሽ ግቢ። እዛ ላይ ክርስቶስ አያድንም አላለም።
አዎ፣ ለምን ታፍርበታለህ?
ክርስቶስ ያድናል፣ ክርስቶስ ያድናል።
ከሲኦል ታወጣ የለ እንደ እሷ ኢየሱስ አያድንም የምትሉት ለምንድን ነው?
መች ነው አያድንም ያልነው?
ይኸው ኢየሱስን ያመነ ሰው ኃጢአት እየፈለጋችሁ ኃጢአት ቢሰራ ከአብ ዘንድ ጠበቃ አለው እየተባለ ፕሮቴስታንቶች ኃጢአት ስሩ ይላሉ ምናምን እያልክ በዚህ እድሜ ተዋሻለህ ቁጭ ብለህ።
ደገምኩ ይሄን ነገር ከዚህ በፊት ያልከኝም ባይዜ አልረሳውም እና የሆነ ሰው record አድርጎት ልኮልኝ በቃ ስደክም ነበረ። እዚህ እነሱስ እሺ ልጆች የሆኑ አንተ ግን በዚህ እድሜ እንዴት እንደዚህ ትላለህ? እኔ አልቻልኩም። የዛን ቀን ጌታን በስመ አብ። እየመጣ roast
ስለዚህ ክርስቶስን ስበክ። ይኸውልህ በቀደም 890 ሰዎች ጌታን
ትዝ ይልሃል ያለው።
በለጠ ውረድ። አንተ ለማሰብ ራሱ ትንሽ ማሰብ አለብህ።
እኔ ደግሞ እኔ ከልጅነቴም እብድ እፈራለሁ አትፍሩኝ ይላል እንዴ ደግሞ።
አንተ ጠዋትም ማታም ከሰዓትም አንድ አይነት ይሆናል እንዴ? ቀዝቀዝ አይልም?
አይደለ ይህን ሰምታታል። አንተ ለማሰብ ራሱ ትንሽ ማሰብ አለብህ። አረ በጌታ ስም እሺ። ፕሮቴስታንት አለ እምነቱን defend ማድረግ የሚችል አለ?
በነገራችን ላይ የብዙ ፓስተሮች ስብከት ነው። ፕሮቴስታንቱ ውስጥ አሉ ከሚባሉ denomination ኦች ውስጥ አንዱ ደግሞ በአጽንኦት ያስተምረዋል። ልክ እንደ ካልቪኒስት ማለት ነው።
በተለይ ይሄ
ቀጥል ቀጥል።
አይ no፣ አይ በተለይ በእምነት ብቻ የሚለውን ነው የምልህ። ከ denomination አልፎ አብዛኞቹ እንደዛ ይላሉ። በእምነት ብቻ ነው ማጠብ የሚለው።
አዎ፣ እዚሁ ቲክቶክ ላይ ራሱ ያሉ የተለያየ ምልከታ የሚያስቀምጡ አሉ። አይ እንደው በኃጢአት አይታጣም እንደው ከካድክ ነው የሚል አለ። አይ በኃጢአትም ይታጣል የሚል አለ። ምንም ብታረግ ደግሞ አታጣም የሚልም አለ።
ጻድቅ ሰባት ጊዜ ይወድቃል እየተባለ በብሉይ ኪዳን እንኳን በሐዲስ ኪዳንማ አይታሰብም፣ በኃጢአት በጭራሽ አይታጣም እየተባለ ስለዛ
መልሶ ግን እኮ በኃጢአት አለ እኮ ታዲያ እሱ እኮ እዛው እኔ ተመቸኝ ነገር በነገራችን ላይ አንድ ሰው ነው ያልከው ተመችቶኛል። እሱ part ላይ
እንዲህ እኔ ግራ ገባኝ እኮ ነው። ባርቆበት ነው መሰለኝ፣ በስህተት ነው መሰለኝ፣ ድንገት ከአፉ ወጥቶ መሰለኝ። እኔ ቴዎሎጂ ስለማያውቁ ብዙም እንደዚህ እውቀቱ ስለማይኖራቸው ሁለት የተለያየ ነገር በቃ እንዲህ ተቃራኒ ነገር ሊናገሩ ይችላሉ። ብቻ ያም ሆነ ግን ደግሞ በጣም መጽሐፍ ቅዱስ እንደሚያውቁ
እምነት ስለሌላቸው ይመስለኛል። አኬ እኔ
እ?
እምነት ስለሌላቸው ይመስለኛል። እኔ ማለት ለምሳሌ አንድን ነገር እምነቴ ብለህ ስትይዘው ሰው መጣ ሄደ እንትናን በንጽጽር እንዲህ ላድርገው እንደዚያ ይሁን መልስ ላሳጣው በሚል እምነትን አትቀይረው። እምነት ከሆነ በቃ ምንጊዜም አንተ ያን እምነትህን ነው የምትገልጸው። ግን ደግሞ ሁልጊዜ ከንጽጽር አንጻር ከሰዎች ጋር እንደው በትምህርት ለመመሳሰል እንደዚህ እንደዚህ ከእንደዚህ አይነት አንጻር ከሆነ ትምህርቱን እየወጣ የሚያወራው በተለያየ ጊዜ የተለያየ ነገር ይናገራል። ምክንያቱም አጠገቡ ያሉ ሰዎች ይቀያየራሉ። ለምሳሌ የካልቪኒዝም አማኝ ጋር የሚውል ከሆነ ከእሱ ጋር ለመመሳሰል ድህነቴን አላጣውም ብሎ ይከርምና
አማኝ ጋር የሚውል ከሆነ ከእሱ ጋር
ኧረ ግዛቸው ድምፄ እንዴት እንደሚያስጠላኝ አታስደግምብኝ። እና ደግሞ ለምሳሌ ከሌላ ጋር፣ ለምሳሌ ከሉትራን ጋር ወይም እንደዛ ከማያምኑ ጋር ሲውል ደግሞ መልሶ ይቀይረዋል። ስለዚህ እምነቱን አጠገቡ ካሉ ሰዎች አንጻር የሚቀያየር ከሆነ ምን ይሆናል ማለት ነው? ለእርሱ የሚድንበት ቋሚ የሆነ እምነት ሳይሆን ያ እንደ እምነት አድርጎ የያዘው ከሰዎች አንጻር እንደ ሁኔታው የሚቀያየር ይሆናል ማለት ነው። ያው እንደ ሁኔታው የሚቀያየር ከሆነ ደግሞ እንደ ሀገራችን የአየር ሁኔታ ከሰዓት ነፋ የሆነ ጊዜ ማን ነው አንድ ጊዜ ሰርተህበታል። ቀን ቀን ካልቪኒስት ማታ ማታ አርሜኒያን ነኝ ምናምን ያለው ሰውዬ ታስታውሱታላችሁ? ወንጌላዊ ያሬድ ምናምን የሚባል ሰው
ኧረ እባክህ እንደዛም ብሏል።
የሆነ ጊዜ ወደ መንፈስ ቅዱስ አይጸለይም አለ፣ የሆነ ጊዜ ደግሞ ይጸለያል አለ እና እሱ ሰውዬ
የሆነ ጊዜ እኮ ይጸለያል ያለውማ እኛ ቪዲዮ ስንሰራበት እኮ ነው። ወዲያውኑ የፈጠነ በሁለተኛው በሶስተኛው ቀን መጥቶ ይጸለያል ደግሞ ብሎ አስተማረ፣ ለቀቀ እንትን ላይ።
አዎ፣ ማታ ማታ ደግሞ ካልቪኒስት፣ ቀን ቀን ደግሞ አርሜኒያንም ይሆናል እሱ ሰውዬ።
ዋናው love ነው እያሉ ያሉት እኮ፣ ፍቅር ጨመር doctrine ቀነስ አሉ እኮ።
ቀን ቀን ካልቪኒስት ማታ ማታ አርሜኒያን ነው። አስተካክል እዮባ፣ ማታ የሚፈጠረውን አላቅምና ስላለ።
ኦ አምታታሁት። Sorry, sorry።
ሀሳቡ እንደዛ ነው እንዴ? ማታ የሚፈጠረውን አላውቅምና ማታ ማታ ካልቪኒስት ነኝ አለ።
አዎ፣ ቀን ቀን ካልቪኒስት ነኝ ስለማውቅ የምሰራውን ነገር ስለማደርግ ድህነት አይታጣም። ማታ ማታ ግን እንደ ቸርነቱ ነው።
I see፣ አሁን ደግሞ አገባኝ።
ገባ፣ ተኝቼ ስለማድር ሙቼ ላድር እችላለሁ ነው ሀሳቡ።
ከባድ ነው። እሺ ሰው እንቀበል። አምባሳደር ሰላም ለእርሱ ይሁን።
ሰላም አምባሳደር ሰማይ ይባላለሁ። እንዴት ዋላችሁ? እንዴት አመሻችሁ?
ይመስገን አምላክ እግዚአብሔር ይመስገናለን። እንኳን ደህና መጡ።
እግዚአብሔር ይመስገን። ዛሬ ስላገኘው በጣም ደስ ብሎኛል። የዚህ ስም ዛሬ ነው የሰጠሁት። በዛ ላይም በ live ስገባ የመጀመሪያ ነው። በጣም ደስ ብሎኛል። በዚህ ሁኔታ ማግኘቴ አንተን በጣም ደስ ብሎኛል።
የምትሉ መካዱ ቀርቶ ጭራሽ አሁን መካዱማ ከባድ ነው። በነገራችን ላይ ድህነት የሚታጣው even ኃጢአት በመስራት ብቻ አይደለም። እኔ አሁን በጣም ቴዎሎጂያችን ተበላሽቶ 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 እዚህ ደረስን እንጂ ኃጢአት በመስራት ብቻ ሳይሆን even ፍሬን ባለማፍራት እንኳን ልታጣ ትችላለህ። ድህነትን ፍሬን እንኳን ባለማፍራት፣ የምን ኃጢአት መስራት፣ ፍሬን ትርፋማ ባለመሆን እንኳን ድህነትን ልታጣው ትችላለህ። እና anyways እስኪ ሰው ገብቷል። ጌዲዮን ሰላም ለእርሶ ይሁን። ወይኔ ዲያቆን ሕዝቅያስ ካሉ ይምጡ። የምር mood ያስይዙብኝ ጀመራ። Comment ላይ ዲያቆን ሿሿ ይሉኛል። እያየሽ ነው።
አስገቢያ ብትሰጠውና እሱ ፈለግ ፈለግ ቢያደርግልህ ይሻላል።
የለም ማ ያውቃቸዋለሁ። Okay ፕሮቴስታንት ነኝ አለኝ። እሺ። ማስገባት አትችልም እንዴ?
ደህና ነህ? እንደምን ነህ?
አንቺ የሆነ ጊዜ የሰጠችው መልስ ነግሬ የለ እንዴ?
ምን?
Mute አርግ mute አርግ እያሉ አንትሽን ብዙ ቤት ያ moderator ስለሆነች ሲጫቀጭቋት comment ላይ ተውኝ እኔ ምልክቱ ብቻ ነው ያለኝ አለች።
የት ነው የት?
እዚህ ነዋ። የት ነው ይላል እንዴ? ከአንተ ውጭ ማን ምልክት ብቻ ይሰጣል?
እንዴት ትላለህ? አንዱ ጀለስ ተውት። እኔ እኮ ውጭ ሀገር ያለ ፋራ እና ኧረ አንትሽ እንደዚህ አትበይ። እሺ ሰላም ለእርሱ ይሁን። አብነት እንደምን አሉ?
ሰላም እንዴት ነህ ካኬ?
ኧረ በቅዱስ ሚካኤል እግዚአብሔር ይመስገናለን። እንኳን ደህና መጡ።
ምነው በቅዱስ ሚካኤል አልክ?
ወንድ ብዬ ነው ያወራሁት፣ ሀሳቤ እንደዛ ነበር።
አይ አብነትም ሴት አለ እኮ።
አዎ እሺ፣ በጣም ደስ ይላል።
ሁላችንም ሰላም ብያለሁ። ኢዮብ ዘሚካኤልን በደንብ አውቀዋለሁ።
እና አንተን ነው በደንብ አውቅ። ሌሎችን እንኳን ብዙ አላውቃቸውም።
Okay።
ኢዮብ ዘሚካኤል እንኳን ትንሽ ሲበጠብጠን ነው የማውቀው። አንተንም አውቃለሁ፣ አንተን አውቃለሁ። አኬ በጣም በጣም እኔ ማለት ስለ ስላሴም ስታስተምር ብዙ ጊዜ ትምህርቶችን አያለሁ እና በጣም የምቀበልክ ሰው ነው። ብዙ ልዩነት ማለት አንዳንድ ልዩነቶች ቢኖሩም ግን በጣም የምቀበልክ ሰው ነኝ እና ብዙ ከነ አማን ጋርም እንትን ስታረግ አያለሁ እና ያው ይህ ምድር አልፎ በሰማይ እንደምንገናኝ እርግጠኛ ነኝ ከአንተ ጋር።
ከሌላው ጋር እርግጠኛ ባትሆኝም
ያ ፕሮቴስታንት
የሌሎቹን እርግጠኛ ባትሆኝም የእነ ኢዮባን ከእኔ ጋር ትገናኛለሽ።
ፕሮቴስታንት ነሽ?
የኢዮብ ዘሚካኤል እንኳን እኔ እንጃ በር ላይ ቢያገኘኝ የሚያስመልሰኝ ነው የሚመስለኝ።
ፕሮቴስታንት ነሽ?
ወይ ኢዮባ።
አዎ ፕሮቴስታንት ነኝ።
ኦ፣ አይ እኔማ ሌላ መስሎኝ ነው። ከዛ እንኳን እንደዚህ አይነት ነገር ጠብቃለሁ መቼም።
እና ለዛ ነው እንደዛ ነው የምትለው።
እና ታዲያ
ከአንተ ጋር ሰማይ ቤት የምንገናኝ
አይ እኔ ክርስቲያን መስላኝ ነበር መጀመሪያ እና ሲበጠብጠን ስትል ደግሞ የት ነው የበጠበጥኩት ብዬ።
ክርስቲያንማ ክርስቲያን ተው አንተ አትነጣጥል፣ ኢዮብ ዝም በል አትነጣጥል። ክርስቲያን ነኝ፣ በክርስቶስ ኢየሱስ ያመንኩ ክርስቲያን ዝም በል ተው።
ግደኝ አላምንሽ።
ከአንተ ጋር ሰማይ ቤት የምንገናኝ ይመስለኛል አሉኝ እኮ። እኔ በነገራችን ላይ እኔ በክርስትናውም በፕሮቴስታንቱም ድኛለሁ። በነገራችን ላይ ይመቸኝ። እኔ የሚያጠራጥር
ደህንነት በክርስቶስ በማመን ነው።
እና እኔ በሰው ፊት ለመዳን መች ሞከርኩና።
በቃ
በፕሮቴስታንቱ
አይ አንተ አልዳንኩ እንኳን አላልኩም፣ ግን ያው ታውቃለህ በር ላይ ታባረኛለህ ነው ያልኩህ።
እሺ።
ፕሮቴስታንትማ የማጽደቅ አቅም ቢኖረውማ እኮ ከባድ ይሆን ነበረ።
ኢዮብ አትመንዝር፣ አትመንዝር ኢዮብ። እኔ አሁን ከአኬ ጋር ላወራ ነው የገባሁት። አትመንዝር አንተ።
አውሪሽ።
እዚህም ልታስወጣን ነው እንዴ?
አሁን ብትሞት የት ነው የምትገባው?
እ ይኸውልህ ይሄ አይደለም ጥያቄ። ዝም በል አኬ ጠይቀኝ።
አኬ ጠይቀኝ። Okay፣ ለመጠየቅ ነው የገባሽው?
አዎ።
እሺ፣ ድኛለሁ ብለሽ ታምኛለሽ አይደል?
ኧረ በደንብ።
ድህነትሽን ልታጪው ትቻለሽ?
አላጣውም።
በኃጢአት ብትመላለሽም?
አልመላለስም።
ለምን?
ለምን እመላለሳለሁ?
Okay፣ የዳነ ሰው አይመላለስም ነው ሀሳብሽ?
አይደለም። አሁን ለምሳሌ ምን መሰለህ፣ አሁን ለኃጢአት ለራሳችን የምንሰጠው access ነው ማለት አሁን ለኃጢአት ልሰራ እችላለሁ እንዳልኩላ፣ አይ በጽድቅ ልመላለስ እችላለሁ። ለምን በድፍረት አንል? ለምን ኃጢአት እንሰራለን ብለን ለራሳችን እድል እናመቻቻለን?
እንዴ፣ ለምንድን ነው መጽሐፉ ኃጢአት አትስሩ የሚለው?
እኮ አንሰራም እኮ በቃ እኔ ክርስቶስን እንደመስል እኔን መሰሉ ያንን መመሳሰል ክርስቶስን ለመምሰል ጥረቱ ላይ ለምንድን ነው ጥረቱ ላይ ማለት ጥረቱ ላይ መዳኑ ላይ ብቻ ለምንድን ነው ውድቀቱ ላይ ለምንድን ነው የምናሰፈስፈው?
አይ no፣ አይ ይኸውልሽ፣ ጠንክሪ፣ ጎበዝ ምናምን በርቺ፣ ከኃጢአት ተላቀሽ መኖር የምትችይ ከሆነ ሞክሪው። ግን አሁን የኔ ጥያቄ ምንድን ነው? በኃጢአት ብትወድቂ ግን በኃጢአት ድህነትሽን ልታጪው ትችላለሽ ወይስ አትችይም ነው?
እኔ አልችልም አልኩ እኮ።
እኩስ ምንድን ነው እኩስ የማትችይው ኃጢአት ስለማልሰራ ነው አልሽኝ አይደል?
አዎ።
ኃጢአት ሰርተሽ አታውቂም?
አውቃለሁ።
ታዲያ ለምን አልሰራም ትይኛለሽ?
አይ እምልክ ምን መሰለህ፣ አይ focus ኡን ወደዛ ላይ ማድረግ የለብንም ነው እንጂ ሰው አንዴ ደህንነቱን እኔ የማምንበትን ልንገርክና ልክ ልሆንም ላልሆንም እችላለሁ እኮ።
አይ ይኸውልሽ፣
አኬ ልክ ነኝ አይደለም?
እሱማ ነገርሽኝ እኮ። ያንቺንማ ነገርሽኝ እኮ። ግን ቴዎሎጂውን ስናወራ መጽሐፍ ሲናገር ምን ይላል? ኃጢአት የለብንም ብንል ራሳችን እናስታለን። በኃጢአታችን ብንናዘዝ ግን ኃጢአታችን ሁሉ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው።
ታመነ ጻድቅ ነው።
በሌላ ስፍራ ላይም እንደዚሁ እንደዚህ እንደዚህ ያሉ ኃጢአትን የሚያደርጉ የእግዚአብሔር መንግስት አይወርሱም እያለ ይናገራል። እሺ፣ እንደዛ እንደዛ ያለ ኃጢአትን የሚያደርግ የእግዚአብሔር መንግስት ይወርሳል አይወርስም?
ከአብ ዘንድ ግን ጠበቃ አለንስ የሚል
ይላል። አዎ፣ በንስሐ የተመለሰ ሰው፣ አዎ፣ በንስሐ ሰው ከተመለሰ
እኮ በንስሐም አዎ ማለት እምልህ as a ክርስቲያን እንደው ትክክለኛ ነገሩ እንደ ክርስቲያን ኃጢአትን መስራት የለብንም። አንዴ በክርስቶስ ካመንን በኋላ ኃጢአትን መስራት የለብንም። ግን ሰው ፍጹም ሰው የለም፣ ልንስት እንችላለን። ግን ደግሞ ልክ በሳትን ጊዜ ደግሞ ኃጢአታችንን ይቅር ሊለን የታመነና ጻድቅ ነው ተብሎ እንደተጻፈ በክርስቶስ ኢየሱስ ያ ኃጢአታችንን ንስሐ መግባት አለብን።
አዎ፣ ንስሐ
ንስሐ መግባት አለብን። ምክንያቱም የክርስቲያን ሕይወት መውደቅን መነሳትን ቢኖረውም እንኳን ግን በንስሐ
ንስሐ ባትገቢና ኃጢአት ብትሰሪስ?
እኔ እገባለሁ፣ ንስሐ እገባለሁ። ደፋር ሰው አይደለሁም። እኔ ስለ ራሴ ነው አይደል እየጠየቅኝ ያለው። እኔ ደፋር ሰው አይደለሁም። ኃጢአትን ብሰራ ንስሐ እገባለሁ።
እሺ፣ አንቺ እንደዛ አልሽኝ። እሺ፣ ንስሐ አልገባም የሚል ሰው ካለ እስከዳነ በኋላ?
ድህነቱን ያጣል?
እኔ ድህነት አይታጣም የምል ሰው ነኝ። ግን ከአንተ የበለጠ ቴዎሎጂውን የማውቀው ነገር አለ። ቴዎሎጂውን በጣም አላውቀውም።
እስቲ እንደዛ የሚል ጥቅስ አለ? ቴዎሎጂውን ተይውና ዝም ብለህ
ያው ጥቅሱ
አንድ ጊዜ ከዳነ በኋላ ሰው ኃጢአት በመስራት ድህነቱን አያጣም የሚል ቃል በቃል ባይሆንም ሀሳብ የያዘ፣ ሀሳቡን እንኳን ቃል በቃል ባይሆንም።
እኔ ምንድን ነው የማምነው መሰለክ? ኢየሱስ ክርስቶስ ሰዎች አይ ጥቅስማ አልተዘጋጀውም። Okay።
እሺ አብነቴ፣ እሺ። ስለዛ እኔ ጥቅስ ልስጥሽ እና እንየዋ አብረን።
እሺ።
እሺ፣ ከየት እንጀምር? ገላትያ ምዕራፍ 5 ላይ እስቲ ከእሱ እንጀምርና መጽሐፍ ቅዱስ ይዘሻል አይደል?
ገላትያ ምዕራፍ 5ማ የስጋ ፍሬ የተገለጠ ነው የሚለው አይደል?
እሺ፣ የስጋ ስራ የተገለጠ ነው። እሺ።
የስጋ ስራ የተገለጠ ነው፣ ዝሙት፣ እርኩሰት ምናምን እንደዚህ እንደዚህ እያለ ይቀጥላል። ብዙ ይዘረዘራል። ቅናት፣ ምቀኝነት፣ አድመኝነት፣ ራስን አለመግዛት እያለ ይቀጥላል። እነዚህ የስጋ ፍሬዎች ናቸው ይላል።
ክርስቲያኖች ያደርጋሉ እሱ?
ማድረግ የለባቸውም። ክርስቶስ ኢየሱስ እኛ
ማድረግ የለባቸውም፣ ግን ያደርጋሉ አያደርጉም? በድካም ውስጥ ሆነው ሊያደርጉ ይችላሉ አይችሉም?
ይችላሉ።
ካደረጉ ምንድን ነው ዕጣ ፋንታቸው?
በንስሐ ይመለሳሉ። ባይመለሱስ እንዳትለኝ።
ገላትያ ምዕራፍ 5 ላይ የስጋ ስራም የተገለጠ ነው ብሎ የሚያስይዟችሁ ኃጢአት ኃጢአቱን ብቻ ነው እንዴ? የኃጢአቱን consequence አይነግሯችሁም? እንዴ? እዛው ጋር እኮ አለ።
የመንፈስ ፍሬ ደግሞ ልንገርህ፣ okay፣ የመንፈስ ፍሬ ደግሞ ብሎ የሚያመጣው አለ። As a ክርስቲያን ደግሞ መመላለስ ያለብን በመንፈስ ፍሬ እንጂ በስጋ ፍሬ አይደለም። ክርስቶስን ያመነ ሰው እንደዚህ አይነት ነገሮችን ማድረግ የለበትም።
የለበትም። ግን ደክሞ ግን ካደረገ
ግን አትበል የለበትም። ክርስቲያን ማድረግ የለበትም።
እዛ ላይ ጥቅሱ ላይ ያለ አብነት እስቲ
እኮ ያላመነ እንደዛ ያደርጋል እኮ። ያላመነ እኮ ነው። ያመነ ያደርጋል።
ያላመነ አይልም። መጽሐፍ ቅዱስ ነው።
የስጋ ፍሬ ታዲያ ከማን ነው የሚገለጠው? ካላመነ አይደል እንዴ?
አውጪ። ያመነ ሰውም የስጋ ስራ ሊያደርግ ይችላል። እሱን አውጪ ማለት ነው።
እሺ፣ ምንድን ነው ያልከኝ? Okay ነው። ላፕቶፕ ልፈታሽ። ታገሰኝ። ቆይ ላፕቶፕ ልፈተው። Okay።
እሺ።
ሞባይል ላይ ስለሆነ Bible።
ሞባይል ላይ ስለሆነ Bible ኡ ቆይ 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 እስኪ።
ነው ጩኸት ስላለ።
ምንድን ነው ግን ጩኸቱ? በመዶሻ ነው እንዴ type የምታደርጊው?
ነው እንትኑ።
እንዴ እኔማ የገነት passcode ሁላ መሰለኝ።
እንዲህ ትደበድቡ የለ እንዴ አንተ?
Sorry። እሺ ንገረኝ፣ ምንድን ነው ያልከው? Okay።
ገላትያ ምዕራፍ 5 ቁጥር 16 ላይ መጀመሪያ።
እሺ፣ ገላትያ እሺ፣ ገላትያ ምዕራፍ 5 ከቁጥር 1 አይደል?
ቁጥር 16።
ምዕራፍ 5 ቁጥር 16። እሺ። ነገር ግን እላለው በመንፈስ ተመላለሱ፣ የስጋ ምኞት ከቶ አትፈጽሙ።
አንዴ እንደዚህ ያለው ማንን ነው? ክርስቲያኖችን ነው?
አዎ።
ክርስቲያኖችን የስጋን ምኞት ከቶ አትፈጽሙ አለ አይደል?
አዎ።
ስለዛ ክርስቲያኖች የስጋን ምኞት ሊፈጽሙ ይችላሉ አይችሉም?
ይችላሉ። ለምን መሰለህ? ያው ምንድን ነው መሰለህ? ለምን መሰለህ? አሁን እኛ ክርስቶስ ኢየሱስ ሞቶ ያው እኛን አዳነናለ ከኃጢአት እስራት አይደለ? ማንነታችን ማለት በክርስቶስ ኢየሱስ በማመን ያንን ኃጢአት ትተን ወደ ጽድቅ ህይወት መተናል። ያ ጽድቅ ደግሞ ህይወት ምንድነው? ይሄ ስጋችን ደግሞ ይሄ ከ carnal እንትን ስላልወጣን ይሄን ሰውነታችን ማስለመድ አለብን። አሁን ምን ይላል? ሁል ጊዜ ሰውነታችን ኃጢአትን ስሩ ይለናል። ግን ኃጢአትን እንዳንሰራ ደግሞ የእግዚአብሔርን ቃል ሁል ጊዜ ራሳችንን ማስለመድ አለብን። ይሄ ሰውነታችን ግን ይገዳደረናል። ስለዚህ አታድርጉ፣ ተለማመዱ ሁል ጊዜ። አሁን እኔ መስረቅን እለማመደዋለሁ። ለምን? በአንዴ አለመስረቅ ስለማይቻል ማለት ነው። ግን እለማመደዋለሁ እለማመደዋለሁ።
አንዴ አለመስረቅ የማይቻል ከሆነ ሌሎቹን ኃጢአቶች ከባባዶቹን አስቢ እንግዲህ።
አይደለም ምልክ ምን መሰለህ? No, አይደል? አኬ ተረዳኛ ነው። ምን ለማለት ነው?
ስቀልሽ ነው አብነት። አይ ቆይ አንዴ። ስለዚህ አሁን የስጋ ምንድን ነው የስጋ ፈተና አለብን እና ልናደርግ እንችላለን ኃጢአታዊ የስጋን ምኞትን የስጋን ፈቃድን ልንፈጽም እንችላለን። ግን አትፈጽሙ እያለን ነው። ቀስ በቀስ እሱን እየገደልን እየገደልን መሄድም አለብን ነው ሀሳብሽ። እዚህ ላይ ተስማምተናል። ስለዛ እንደዚህ ብሎ ከነገራቸው በኋላ ዝቅ በይና ቁጥር 19 ላይ ሂጂ።
19፣ እሺ፣ 19 የስጋ ስራም የተገለጠ ነው። እሱም
አንዴ አንዴ አንዴ። ከላይ የስጋ ምኞትን ከቶ አትፈጽሙ ብሏል። Then የስጋ ስራም የተገለጠ ነው አለና አሁን ይዘረዝራል ኃጢአቶችን፣ ዘርዝሪያቸው።
እሺ፣ የስጋ ስራም የተገለጠ ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው ይላል።
እሺ፣ ይህን የሚመስል ነው። አሁን የስጋ ምኞት ከቶ አትፈጽሙ ሲል እነዚህን አታድርጉ እያለ ነው አይደለም?
ነው።
እሺ፣ እነዚህን አታድርጉ እያለ ነው። ከዛን ቀጠል አድርጎ ምን ይላል? አሁን ካቆምሽበት ቀጥሎ ያለው።
16 ነው ያልከኝ?
አይደለም። ኧረ አሁን ካነበብሽው ኃጢአቶቹን ዘርዝሮ ቀጣዩ።
አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም።
እሺ፣ እንደዚህ ያሉትን አታድርጉ ነው የሚለው ብለናል። የሚያደርጉ እንደዚህ ያሉትን የሚያደርጉ አስቀድሜ እንዳልኩ የእግዚአብሔር መንግስት አይወርሱም። ስለዛ እንደዚህ የሚያደርጉ ከሆነ ክርስቲያኖች ምን አይወርሱም?
የእግዚአብሔር መንግስት አይወርሱም።
ክርስቲያኖች ማለት ነው።
ክርስቲያኖች የስጋን ስራ የሚፈጽሙ ነው እንጂ የምን ክርስቲያን?
የስጋን ስራ የሚፈጽሙ ክርስቲያኖች።
ክርስቲያኖች የሚባል ነገር ለምሳሌ አንድ ጥያቄ ልጠይቅ። ሌላ የትም ቆይ አይደለም፣ አያይዤ እንዳታስረሳኝ እንዳታስረሳኝ። አንተ አሁን አኬ አንተ
መጽሐፍ ቅዱስን ግን ታምናለሽ?
እኮ ቆይ ልንገርህ፣ አንተ አሁን አንተ ትሰርቃለህ?
እሺ፣ ለምን ጠየቅሽኝ?
እኮ መልስልኝ። አይ እውነተኛ ሆና አንተ ትሰርቃለህ?
ለምን ጠየቅሽኝ?
እኮ ልመልስልህ፣ ምን ልልክ የምፈልገው ሀሳብ ስላለ እ
በእኔ ላይ ልመሰርቺ ነው ወይ?
አዎ፣ ለምን መሰለህ?
ሰርቃለሁ ብል ወይም አልሰርቅም ብል ምን ልትይ?
እልልሃለሁ፣ ምልህን እላለሁ። አንተ ትሰርቃለህ፣ ትዋሻለህ፣ ታመነዝራለህ፣ በሐሰት ትመሰክራለህ፣ እነዚህን ታደርጋለህ? አታደርግም። ለምን?
ለምንድን ነው እያልሽኝ ያለሽው?
ክርስቲያን ስለሆንክ። ክርስቲያን በአንተ አቋም ነው። በቃ ይሄ ነው ክርስቲያን።
በቃ እሱ ላይ እናወራ። አንዴ አሁን አይተሻል። Personal ካደረግነው ጌታ በረዳው ልክ ሰው ወደ ጌታ እየቀረበ ከእንደዚህ አይነት ነገር ይርቃል። ግን ደግሞ በድክመት ውስጥም ደግሞ ሊወድቅ ይችላል። ማን? ራሱ ክርስቲያን።
እሺ።
ክርስቲያን ሊወድቅም ይችላል። ወደ ጌታ እየቀረበ ከኃጢአት ደግሞ እየራቀም ሊሄድ ይችላል። ከዛ አንጻር ግለሰብ ላይ አይደለም ቴዎሎጂ የሚመሰረተው። በቃ ቴዎሎጂ ግለሰብ ላይ አይመሰረትም። ቴዎሎጂ ቀጥታ ከእግዚአብሔር የተቀበልነው ነው። ትምህርት ከእግዚአብሔር የተቀበልነው ነው። ስለዛ በሐዋርያት በኩልም ወደኛ የመጣ ነው። እንዲያ ከሆነ ክርስቲያኖች ኃጢአትን ሊሰሩ ይችላሉ የሚለውን እኮ ተማመንን። አንተ ክርስቲያን ስለሆንክ በቃ ኃጢአት አትሰራም አትበይኝ። አብነት ለምን ያው ኃጢአት እንደሚሰራማ አየን እኮ። አንቺ ሰርተሽ ታውቂያለሽ ለምሳሌ። ስለዛ ክርስቲያን ኃጢአትን ይሰራል የሚለውን ታምኛለሽ ለራስሽም። መለስ እንበልና የስጋን ምኞት ከቶ አትፈጽሙ ያለውም ክርስቲያኖችን እንደሆነ ተስማምተናል። የስጋ ስራ የተገለጠ ነው ብሎ ደግሞ የዘረዘራቸው ኃጢአቶች አሉ። እነዚህን ኃጢአቶች ደግሞ አታድርጉ ያለውም ደግሞ ክርስቲያኖችን ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ሲል ማንን ነው? አሕዛብ ከዘሞቱ የእግዚአብሔር መንግስት አይወርሱም እያለ ነው ወይስ ክርስቲያኖች ከዘሞታቸው የእግዚአብሔር መንግስት አትወርሱም እያለ ነው?
እኛንም ጭምር ለሁሉም ነው። አሕዛብ የለ ክርስቲያን የለ ለሁሉም።
ችግር የለም። እሺ ለሁሉም አይደለም ይሄ ቃል የተነገረው actually ግን ለሁሉም ቢሆንም ችግር የለብኝም።
እሺ፣ እየመከረኝ ነው።
ቆይ፣ ቆይ፣ ቆይ። የእግዚአብሔር መንግስት አይወርሱም ክርስቲያኖችም ጭምር። ስለዛ ክርስቲያኖች ይህን ኃጢአት የሚሰሩ ከሆነ የእግዚአብሔር መንግስት አይወርሱም አይደል?
አዎ፣ no፣ አዎ።
ስለዚህ የእግዚአብሔር መንግስት የማይወርሱ ከሆነ ድህነትን አጡ አላጡም?
ያው ደህንነት እንዴት እንደሚያጡ ልንገርህ አኬ።
No፣ ቆይ፣ ቆይ፣ አንዴ።
ደህንነት ቆይ ላምጣልካ ደህንነት እንዴት እንደሚታጣ። እሺ።
አይ no፣ እንዴት እንደሚታጣ የሚለውን አይደለም።
እኮ ኃጢአት በመስራት እንዴት እንደሚታጣ እኮ ነው።
የእግዚአብሔርን መንግስት ካልወረሱ ድህነትን ያጣሉ አያጡም? እሱን አይደለም የሚጠይኩሽ።
ኃጢአት በምትሰራበት ጊዜ
የእግዚአብሔርን መንግስት ካልወረሱ የእግዚአብሔርን መንግስት አለመውረስ ድህነትን ማጣት ነው አይደለም?
የእግዚአብሔር መንግስት አለመውረስ ድህነት። አዎ። ከዛ ውጭ ምን ተስፋ አለ?
ድህነትን ማጣት ነው።
አዎ።
በጣም አሪፍ ጎበዝ። እሺ፣ የእግዚአብሔርን መንግስት አለመውረስ ድህነትን ማጣት ከሆነ የእግዚአብሔርን መንግስት ደግሞ ኃጢአትን በመስራት ያጣሉ አልሽኝ ክርስቲያኖች። ስለዛ ክርስቲያኖች ኃጢአትን በመስራት ድህነትን ሊያጡ ይችላሉ። ባላቸው በህይወት ጊዜ
ኃጢአት በምትሰራ እሺ፣ ቀጥል እስኪ።
በህይወት ባላቸው ጊዜ እድል ይሰጣቸዋል፣ የንስሐ እድል።
ቆይ sorry sorry። እሺ።
ያንን እድል ተጠቅመው ንስሐ ሳይገቡ ጸንተው ኖረው ያለ ንስሐ ቢሞቱ በቃ የእግዚአብሔር መንግስት አይወርሱም፣ ድህነታቸውን ያጣሉ። አይደለ?
ይኸውልህ ኃጢአትን በምንለማመድ ጊዜ ከእግዚአብሔር ዓለም ያስወጣና በአፋችን መስክረን እንደዳንን ሁሉ ሰይጣን እኛን ወደ ማስካድ ያመጣናል። ያ ማለት በአፌ መስክሬ እንደዳንኩት በአፌ መስክሬ ደግሞ ክዳለሁ። የሰይጣን ስራ ደግሞ ምንድን ነው? አንተን ከእግዚአብሔር ዓለም ውስጥ ማውጣት ነው። ስለዚህ ሰዎች ኃጢአትን በሚለማመዱበት ጊዜ ደህንነታቸውን ያጣሉ ወይ? አዎ። እንዴት ነው የሚያጡት? ልክ አምነው እንደዳኑ እንደዛው ደግሞ ሰይጣን ያስክዳቸዋል። የኃጢአት ልምምድ አንተን ወደ መጣል የሚያደርስ ነው።
ባይክዱስ? ባይክዱስ? ባይክዱስ?
እንዴት ነው የሚያክል? ያስክዳል፣ ያስክዳል። በደንብ ነው የሚያስክደው። እኔ እየዘሞትኩ ምን እያልኩ እግዚአብሔርን አምናለሁ አለ እንዴ? የለም የማይመስል።
ጥቅስ።
እኔ አጠቅስ አላውቅም፣ ግን ይሄ ነው።
እሺ ይሁን። መቼስ አሁን ምንድነው እምነቱን ወደ ማስካድ ሊሄድ ይችላል። እንግዲህ ሊሄድ ይችል ይሆናል። አሁን አይችልም እያልኩኝ አይደለም። ግን መጽሐፉ ላይ ግን ኃጢአት በመስራታቸው ምክንያት፣ በኃጢአት ምክንያት እንደሚያጡት ተነግሮናል ድህነቱን። ስለዚህ ይህንን አሜን ብሎ መቀበል ነው። Actually አንቺ የዳነ ሰው ጭራሽ አያጣም ነው ያልሽኝ። ጳውሎስ እንደነዚህ ያሉትን የሚያደርግ የእግዚአብሔር መንግስት አይወርስም አለ እንጂ እንደነዚህ ያሉትን የሚያደርጉ እምነትን ይክዳሉ ሙሉ በሙሉ አላለም። Okay፣ እንደነዚህ ያሉትን የሚያደርጉ እምነትን ይክዳሉ ሳይሆን በቃ የእግዚአብሔር መንግስት አይወርሱም በቃ በኃጢአቱ ምክንያት። Okay፣ እሺ፣ ፍሬን ባታፈሪ፣ ፍሬ ባይኖርሽ ድህነትሽን ታጪዋለሽ አታጪውም?
ፍሬም ባላፈራ እንግዲህ ከትክክለኛው ዛፍ ጋር ከሆንክ ደግሞ ፍሬ ዓለም እንዴት አታፈራ? ታፈራለህ።
አለማፍራት አይቻልም።
አሁን አለማፍራት ከደህንነት ጋር ይያያዛል ማለት ነው።
እሺ፣ አውጪ አሁን መጽሐፍሽን።
እሺ፣ ክፍት ነው። እሺ ሂድ።
ዮሐንስ 15።
ዮሐንስ 15። እሺ እንግዲህ ወገኖቼ እኔ ጴንጤ ፕሮቴስታንትን ወክዬ አይደለም፣ ራሴን እውቀቴን ወክዬ ነው። ወገኖቼ ተባበሩኝ።
ፕሮቴስታንትን ማንም መወከል አይችልም። ፕሮቴስታንትን actually ትወክያለሽ፣ ግን አንቺ ራስሽን ችለሽ ፕሮቴስታንት individualism ስለሆነ Individualism ስለሆነ ችግር የለም።
አልወክልም፣ አልወክልም። አታያይዘኝ። እሺ ምንድን ነው ያልከው? ዮሐንስ አይደል?
By the way ፈታ ብለሽ አውሪ። እሺ፣ ምንም በቃ ከጓደኞችሽ ጋር ከወንድሞችሽ ጋር እንደምታወሪ፣ ስለዚህ ቀለል ብለሽ ምንም ችግር የለም። ብንሳሳት ምን ብንል እርስ በርስ እየተመካከርን ምናምን ቀስ ብለን ሰዎችን ጠላልፎ የመጣል ጉዳይም አይደለም፣ በቃላት የመያዝም ጉዳይ አይደለም። ታውቂያለሽ አታውቂምም ጉዳይ አይደለም። ስለዛ ቀለል ብለሽ freely ማውራት።
ዮሐንስ 15 ነው ወይስ አንደኛ ዮሐንስ?
ዮሐንስ ወንጌል።
ወንጌል። Okay፣ እሺ። Okay፣ እንዴ እንትን በል እሺ፣ ነላፍቶ እሺ፣ ዮሐንስ ወንጌል ምዕራፍ 15።
እሺ፣ ለሚ፣ እሺ ወንድሜ እግዚአብሔር ይርዳ። እሺ።
Okay፣ አንድ ነገር ለማለት ብዙ ጊዜ እንደዚህ አይነት ሀሳብ ሲነሳ ምን ይነሳል? ከአዳኙ አንጻር ነገሩን ቶሎ ወደዛ ወስዶ ልክ መዳንን ማጣት ልክ አዳኙ የተሸነፈ አስመስሎ የመሳል ሰዎች አይምሮ ላይ ያስቀምጡታል እና ከክርስቶስ ወይም ከአዳኛችን የጎደለ ነገር አለ ማለት አይደለም። ድህነትን ታጠዋለህ ማለት በኃጢአት እናጠዋለን ማለት አዳኙ ፈጽሞ የሰጠንን ድህነት ራሳችን መጠበቅ ባለመቻላችን እናጠዋለን። ከኛ የሆነ ማለት ነው። ለማጣታችን ምክንያት የሆነው እኛው ነን። በምን ሲባል ለምሳሌ ኃጢአት በመስራት፣ ለምሳሌ ፍሬ ባለማፍራት። እርሱ ግን በእኔ ብሎናል። ማፍራት ደግሞ የእኛ ድርሻ ነው። እኛ በምናደርገው ነው ጸጋው ሊረዳ ሊያግዘን የሚችለው አይደለ? ልክ እንዲሁ ራሳችን በምናደርጋቸው ነገሮች ድህነታችንን ልናጣ እንችላለን። አዳኙ ግን እንደው ማዳኑ ላይ የሆነ ጥርጣሬ ገብቶ አቅም አንሶት ምናምን ተብሎ ሊተረጎም የሚችል አይደለም። እኛ እሱ ፈጽሞ የሰጠንን ድህነት ራሳችን ባለመቀበላችን አጽንተን ባለመያዛችን እናጣዋለን ነው ሀሳቡና ወደዛ እንዳትወስዱት ለማለት ነው። ብዙ ጊዜ እንደዛ ስለሚያነሱ ነው።
ትክክል። ከአዳኙ አንጻር አይደለም። ከአዳኙ አንጻር በቃ ከክርስቶስ አንጻር ማን of course ማንም እንደዚህ አይነት አቅሙ የለውም። ግን ሰዎች ግን በራሳቸው ፍቃድ፣ አየህ፣ እረኛው በጎቹን አንቆ አይደለም የሚይዘው፣ በፍቅር ነው የሚይዛቸው። አለቀ። እና በጎቹ ይህንን ፍቅር እምቢ ብለው የሚወድቁ ከሆነ ይወድቃሉ። ስለዚህ በራሳቸው ፍቃድ ይወጣሉ ነው። እሺ አንዳችሁ አናግሩት። ማን ነው? አቡ ቀጥይ፣ ወይ ዮኒ ቀጥይ።
ቀጥሉ አኬ፣ አኬ አንተ ቀጥል።
ኧረ ቀጥል በእናትህ፣ አንተ ምን ሆነህ ነው? እና እዚህ guest ላይ መተህ የተቀመጥከው ምን ልትሰራ ነው?
ማር ነው፣ እየተማርኩኝ እኮ ነው ከእናንተ ከወንድሞቼ ከመምህራን።
ታች በርዶ ነው ይብሏል። ማን ነው? እንትን በል አውራው።
ኢዮቤ በሞት ይቀጥል።
ይቻላል።
እሺ እንኳን ደህና መጣ ወንድማችን።
Okay፣ እንኳን ደህና ቆያችሁ።
እሺ ከየት ቤተ እምነት ነህ?
ከወንጌላውያን አማኝ ቤተ እምነት ነኝ።
Denomination ን ማወቅ ይቻላል?
እ እ?
የትኛው denomination ላይ ነህ?
Okay መልካም፣ መካነ ኢየሱስ።
Okay፣ ድህነት ይታጣል ብለህ ነው የምታምነው ወይስ አይታጣም? በኃጢአት?
Okay፣ አይታጣም። ድህነት አይታጣም።
ሰው ኃጢአት ሰርቶ ድህነቱን አያጣውም ብለህ ታስባለህ?
እሺ መልካም። ድህነት ይታጣል ማለት ክርስቲያን ይጠፋል ማለት ነው አይደለ ወንድሜ?
ድህነት ይታጣል ስል ለምሳሌ ሰው ኃጢአት ሰርቶ የተሰጠውን ድህነት ባለመጠበቅ ያጣዋል ያጣዋል።
እኮ Yes፣ ይጠፋል ማለት ነው አይደል? እኮ አንድ አይነት ነው የማወራው ነገር፣ ይጠፋል ማለት ነው አይደል?
አዎ፣ ከድህነት ይቆረጣል ማለት ነው።
እሺ፣ መጽሐፍ ቅዱስ እንደማይጠፋ ያስረዳል።
እሺ የቱ ጋር?
Okay፣ የምትረዱን ከሆነ ቢቻል ሀቅ ብታነብልኝ ደስ ይለኛል። ምዕራፍ ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር ስንት 8 ጀምረህ ብታነብልኝ ደስ ይለኛል።
ላንብብላችሁ ነው።
ብታግዘን።
ዮሐንስ ወንጌል ምዕራፍ 3 ቁጥር ስንት?
ከቁጥር 8 ወደ 9 ጀምራችሁ ብታነቡት።
ከቁጥር 8 እስከ 9።
ነው፣ ከቁጥር 8 or 9። እሺ፣ 8 ጀምረህ አንብበው ቀጥል።
ምን በእርሱ የሚያምን የዘላለም ሕይወት አለው፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል የሚለው ክፍል ላይ
ብናነባ ይሻላል።
እኮ እዛ
ብናነባ ይሻላል።
ንፋስ ወደሚወደው ይነፍሳል።
ክፍል ላይ ነው ወይ? ከሆነ ዝቅ ብሎ ነው እኮ፣ ቁጥሩ እዛ ላይ አይደለም ማለት ነው።
ጥቅሱን እናገራለሁ፣ ችግር የለውም። ብታነብ ደስ ይለኛል።
እሺ ላንብልህ፣ 8ን
አንብበው።
ዝቅ ብሎ
ላንብልህና የሚገናኝ ሀሳብ ካለው እንቀጥላለን።
እሺ፣ ከቁጥር 9 ጀምረህ አንብበው።
ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ቁጥር 8።
እሺ፣ ከምን የተወለደ? ከመንፈስ የተወለደ።
ከመንፈስ።
እሺ ቀጥል።
አዎ።
ክርስቲያን ነው ማለት ነው።
እሺ ምንድን ነው አሁን ይሄ በኃጢአት ድህነት ይታጣል አይታጣም ከሚለው ጋር?
ቆይ እዮብ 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 ማለት ቃሉን እናስቀድመው አይደል?
አብራራው።
እግዚአብሔር ቃል
አብራራው አብራራው።
እኮ አብራራዋለሁ። ጨርሰው ሀሳቡን መጀመሪያ ጨርሰው፣ አንብበህ ጨርሰው።
እኮ no አንተ ሀሳቡን አዳምጠኛ እንዴ።
እዮብ እዮብ በፍቅር ብንጨርሰው ይሻላል አይደል?
ታዳምጠኛለህ? ታዳምጠኛለህ?
ካላነበብከው ችግር የለውም እንትን እንላለን።
ቆይ አይ no
ካላነበብከው እንለያያለን፣ ችግር የለውም። አንብበውና እንወያይ።
አዳምጠኝ መጀመሪያ እስኪ ወዳጄ፣ መጀመሪያ አዳምጥ እምልህ።
ማዳመጥ ስታነብ ብቻ ነው።
Okay አውጣና አንብብ።
ማስረጃ አንተ እንደመሆኑ መጠን አውጥተህ አንብብልኝና አብራራልኝ።
እሺ
እየጠበቅኩ ነው።
ደህና እያነበብኩ አልነበር እንዴ? ማለት አልገባኝም።
ቀጥል ቀጥል ቀጥል። በቃ
አንብበው፣ ጀምረሃል እኮ አንብበው።
No፣ አንተ እንድትቀጥለው ፈለግኩ።
ሲነገር ቁጥሩ እኮ እኔ እኮ ቁጥሩን ተሳስተሃል ከታች ያለውን ነው ወይ ብዬ ስነግርህ አፋፌን አልከኝ።
እሺ አኬ፣ በጌታ ፍቅር በጌታ ፍቅር አንብቡልኝ።
አሁን ወደዛ ስትሄድ ደግሞ
አይ እንትን ለውይይቱ መንገዱን እየዘጋኸው ነው።
ከ9 ጀምሮ ነሽ።
የሆነ ቆይ እስኪ ቆይ ቆይ ስርስሬ አታውራ እስኪ ያኔ አንዴ አዳምጥ።
አልዘጋሁም አልዘጋሁም።
ዝም ብለህ ስርስሬ አታውራ። ውይይቱን የሆነ በፍቅር ለማድረግ ሰው መንገድ ሲሰጥ ልክ የሆነ ነገር ለመሳል አትሞክር። በቃ በቅንነት ለማውራት ሞክር።
እሺ እሺ አንብቡት። እሺ አንብቡት።
ክፍሉ ላይ ያለህን ሀሳብ ንገረን። ምንድን ነው ሀሳብህ?
እኮ እኔ እኮ ብታነቡት እኮ ነው እኔ የኔ ሀሳብ ቅድምም እየሰጠኋችሁ እኮ ነው እንድታነቡት፣ ግን አኬ በጌታ ፍቅር እንድታነብልን እኔ
ይኸው ቁጥር 8 አልከኝ፣ አነበብኩልህ፣ አብራራው።
በቃ ላንብብ።
ሀሳብን መወያየት እንችላለን።
ምንድን ነው ላንብብ።
ኢዮብ ዝም አክሊል እንዳታነብ ራስህ አንብብ brother። ምንድን ነው መጽሐፍ ቅዱስ ሳትይዝ ነው እንዴ ልትወያይ የመጣው? አንብብ ራስህ እኮ በቃ አንብብ።
በቃ ችግር የለውም፣ ችግር የለውም። በቃ ሰላም ሁኑ። በቃ
ኧረ ቆይ አትውጣ። እንዲያ እንትን ስላልያዘ ነው።
መጽሐፍ ቅዱስ ማንበብ አትፈልግም?
ኧረ ይቅር በል።
ይገርም ነው።
አይደለም በጌታ no አኬ እንደዛ አይደለም። በጌታ ፍቅር ምናምን ብሎ እያለሳለሰ የሆነ show ነው እየሰራ ያለው።
ምን ምን አለሳለስኩኝ እኔ?
በቃ ጥቅሱን አንብቤ ላለው ቁጥር 8ን ማብራራት ከፈለክ አብራራ፣ ካልፈለክ ደግሞ መውረድ ትችላለህ።
ይኸውልህ ውረድ፣ ቀጥል። ይኸውልህ መች አቁም አልኩህ? መች አቁም አልኩህ? እኔ
ቁጥር 8 ነው ያልከኝ አነበብኩልህ።
ከዛ ጀምሮ ከዛ ጀምሮ አንብቡትና ሀሳቡን እነግራችኋለሁ ብዬ እኮ ተናገርኩኝ እኮ።
ይኸውልህ እንትን እኮ ነው ይኸውልህ፣
ምን ምን አድርግ ነው የምትሉኝ
ስማ
ከኔ ጋር ያውራ፣
ከዚህ በላይ?
አኬ አኬ ከቁጥር 8 ጀምሮ ሙሉን አስነብቦ ቃለ ሕይወት ያሰማልኝ ብሎ ሊወጣ ነው መሰለኝ።
ከኔ ጋር ያውራ በቃ እንጂ ኧረ እሺ
እስከ ስንት ነው የሚያነብልህ? ቆይ እስከ ቁጥር ስንት ያንብብልህ? መጀመሪያ እሱን ይንገር አኬ። እስከ ቁጥር ስንት ነው የሚያነበው?
እሺ እስከ 18 ድረስ ያንብቡ።
ወይኔ ዮናስ።
ሀሳብን ኧረ ተው፣ ሀሳብ ያለበትን ጥቅስ ተናገር አንተ ሰውዬ። እሺ ችግር የለም። እንዲህ ይላል። እሺ ከቁጥር 8 ጀምሮ በቃ ላንብብለት። መካነ ኢየሱስ ነህ እርግጠኛ ነህ አይደል?
Okay፣ እኔ እየሰማሁህ ነው፣ አንብበው።
መካነ ኢየሱስ ነህ አይደል ወይ? እርግጠኛ ነህ?
አዎ፣ እዛ church አባል ነኝ።
ጥምቀት ያድናል?
እሱ ሌላ ርዕስ ነው። እሱ ሌላ ርዕስ ነው። አሁን ርዕስን ነው ያለ ያለ ርዕስ ከሆነ የመጣኸው ችግር የለውም፣ እንትን ማለት ይቻላል።
አይ ርዕስ አላልኩኝም። እምነትን በቁ ያድናል አያድንም? ጥምቀት
Okay፣ በእምነት ያድናል።
ጥምቀት ያድናል። በእምነት ጥምቀት ያድናል።
በእምነት ያድናል። አዎ። ምሳሌ ሆኖ ያድናል።
ምን ጥምቀት?
አዎ።
በቃ። አይ እኔ መካነ ኢየሱስ መሆንን ለማወቅ ብቻ ነው እንጂ እንትን ለማለት አይደለም። እዛ ላይ ውይይት ለመክፈትም አይደለም። እሺ እንዲህ ይላል ቁጥር 8፣ ድምፁንም ትሰማለህ፣ እሺ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም።
እሺ ቀጥል።
ከመንፈስ የተወለደ ሁሉ እንዲሁ ነው። ማቆም ሲኖርብኝ አቁም በለኝ፣ እሺ አቆምልሃለሁ። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ላቁም እዚህ ጋር።
ቀጥል ቀጥል። አቁም እልሃለሁ፣ ችግር የለውም። አቁም እልሃለሁ እኔ።
እንዳይጠፋ የሚል ቃል ስላለ እሱን እዚሁ ላይ እንድታነሳው ብዬ ነው።
ይሄ ነው እኮ በቃ። ለምንድን ነው የሚተናነቀህ? አንብበው፣ ችግር የለውም።
አረ እንዳይጠፋ የሚል ቃል ስላነበብኩኝ ለአንተው ብዬ እኮ ነው። እሺ ልቀጥል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
በጣም ጥሩ። እሺ ዓለም በምኑ እንዲድን
እሺ በልጁ
እንጂ ምን እንዳያደርግ ይላል።
እንዳይፈርድበት።
በል ቀጥል
እሺ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም እና በእርሱ የሚያምን አይፈረድበትም።
ቀጥል።
በማያምን ግን በአንዱ
እሺ አኬ ይበቃል፣ ይበቃል፣ ይበቃል። Thank you፣ በጣም ነው የማመሰግነው።
እሺ
ትሁት ነህ፣ እግዚአብሔር ባርኮሃል። በዚህ በጣም አመሰግናለሁ ስላስተናገድከኝ እና መጽሐፉ የሚናገርበትን ሀሳብ ልናገር።
እሺ
Logical ማድረግ ይቻላል። ደግሞም በማስረጃ አምጣ የምትሉ ከሆነ ከዚህ በኋላም በማስረጃ እያመጣ እንትን እላለሁ።
በቃ አሁን ጥያቄው ግን ምንድን ነው የጠየቅነው?
ስለዚህ የተጠየቅኩት ጥያቄ ቆይ አኬ ማለት ልመልስ ትቀጥላለህ?
ኃጢአት ቢሰራም አይጠፋም የሚል አሳይ።
እሺ ቀጥል። እሺ
አዎ፣ እንደዚህማ እንድትቀጥል እኮ አልፈቅድልህም። By the way ማለት የሆነ እስቲ እንትን በል ምናምን እያልክ አንተ የሆነ ጊዜ ወስደህ እንደፈለክ እንድታንቦጫርቀው ሳይሆን የምትጠየቀውን ትመልሳለህ። መልስ ከሌለ ግን ያው በቃ አልችልም ቻው ብለህን ትሄዳለህ ማለት ነው። ኃጢአት እየሰራን ብንኖርም ድህነታችን አናጣም የሚለው እዚህ ክፍል ላይ የቱ ጋር ነው?
Okay፣ በጣም አሪፍ። አንድ ሰው ዳግም የተወለደ ሰው እንደማይጠፋ መጽሐፉ ይናገራል። ያ ማለት ድህነቱን አለማጣት ነው አይደል? በዚህ እንስማማ። መጀመሪያ እንደማይጠፋ ይናገራል።
እሺ። እሺ።
በጣም ጥሩ።
ኃጢአት ቢሰራም ይላል።
በጣም ጥሩ። እስቲ አንድ ስመኝ። በጣም ጥሩ። እንደዛ ከሆነ ሰው በሰውነቱ ሊሳሳት ስለሚችል፣ በሰውነቱ በስጋው ሊሳሳት ስለሚችል በስጋው ምድር ላይ ፍርድንና የዘራውን ነገር ሊያጭድ ይችላል። ያጭዳል፣ በትክክል ያጭዳል ምድር ላይ።
ምድር ላይ እሺ፣ ሰማይ ላይ አይጭድም?
ነገር ግን መንፈሱ እንደማይጠፋ ያው አንተ ራስህ ቆሮንቶስ ምዕራፍ 5 ላይ አንብበዋል። መንፈሱ እንዲድን የሚል ሀሳብ ስላለው
እሱ ላይ እንሄዳለን።
አልኩህ እኮ።
ቆይ አንዴ። የዘራውን የሚያጭደው በምድር ላይ ብቻ ነው?
እሺ ቀጥል። እሺ። በጣም ጥሩ። መበስበስ ያለው ምድር ላይ ነው፣ ሰማይ ላይ እንዳለ እንደሌለ እንግዲህ መጽሐፍ ይናገራል።
የዘላለም ሕይወት እንዴት ነው?
እህ።
Wait አንዴ፣ ቆይ ቆይ ቆይ፣ መበስበስ ያለው ምድር ላይ ነው ስትል ምን ማለት ነው?
ሰማይ መበስበስ አለ። ሰማይ መበስበስ እንግዲህ የታወቀ ነገር አይደል?
መበስበስ ማለት ምን ማለት ነው? ምንድን ነው?
መበስበስ ማለት ከሞት በኋላ የሚመጣ አንድ ስጋ ወይም አንድ አካል ወደ አፈር የሚቀየርበት መንገድ ብስባሽ ወይም መበስበስ ይባላል።
ስለዛም በስብሶ የመቅረት ማለት ነው አይደል?
እንግዲህ ግልጽ ነው።
በስብሶ መቅረት። እሺ፣ በስብሶ መቅረት ድህነትን ያጠፋል አያጠፋም?
ከስጋ ጋር የተገናኘ ነገር እኮ፣ ድህነት እኮ ከመንፈስ ጋር የተገናኘ ነገር ነው።
Okay። ስለዛ አንዴ ቆይ፣ በኋላ ላይ ከጌታ ጋር የምንኖረው በስጋ ተነስተን ነው አይደለም?
Okay፣ እሱ ትንሣኤ ስለሆነ የማይበሰብሰውን ለብሰን እንኖራለን።
ስለዛ አሁን መበስበስ ያለው የዘላለም ሞትን የሚያመለክት ነው አይደለም?
መጽሐፍ አይልም። እንግዲህ የዘላለም ሞት የሚል ካለ መበስበስ የዘላለም ሞት የሚል ካለ አምጣ። አይልም እንደዛ መጽሐፍ።
እሱን ለማወቅ የቱ ጋር ትሄዳለህ መሰለህ?
ገላትያ።
እሱን ለማወቅ መበስበስ የሚለው ምን አልከኝ?
ገላትያ ነው። ገላትያ ላይ ነው።
አይ ያው ጥቅሱ ያለው መበስበስ የሚለው ገላትያ ላይ ነው። Of course ገላትያ
በጣም ጥሩ፣ በጣም ጥሩ።
ቁጥር 8 ላይ አለ።
እሺ።
መበስበስ የሚለው የዘላለም ሞትን እንደሚያመለክት የቱ ጋር መሰለህ የምትሄደው?
እሺ፣ ማስረጃ።
የትም አትሄድም። እዛው ጋር ራሱ ቀጣዩ ላይ አንብበው እስኪ ምን ይላል? Okay፣ መጽሐፍ አልያዝክም መሰለኝ ልበልልህ እኔ ወይስ ይዛል?
Okay፣ ያው ማንበብ ትችላለህ።
እሺ፣ ሰው የዘራውን ያንኑ ደግሞ ያጭዳል ይላል አይደል? እንደዛ ነው የሚጀምረው። እግዚአብሔር አይዘበትበትም።
ነገርኩህ እኮ የዘራውን ያጭዳል ሰው፣ ይሄን አምናለሁ።
አንድ የሚያጭደው መሬት እዚሁ ምድር ላይ ነው ብለኸኛል።
አዎ።
የዘላለም ሕይወት የት ነው የሚታጨደው?
በጣም ጥሩ። የዘላለም ሕይወት እንግዲህ በመንፈስ በሰማይ ነው የሚታጨደው።
እሺ፣ ሰው የሚዘራውን ያንኑ ደግሞ ያጭዳል። Comment ኡን አንዴ ልዝጋላችሁና እስኪ ስሙ ትንሽ። ሰው የሚዘራውን ያንኑ ደግሞ ያጭዳል። የሚያጭደው በምድር ላይ ነው የተባለው። የሚዘራውን ያንኑ ያጭዳል። የት? እዚሁ ምድር ላይ። እሺ፣ ቀጣይ እንዲህ ይላል። በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። የዘላለምን ሕይወት ያጭዳል ይላል። ስለዛ የት ነው የሚታጨደው?
በጣም ጥሩ። በመንፈስ ስለሚል ያው እንግዲህ ሰማይ ስጋ ለባሽ ስለሌለ በሰማይ ነው የሚታጨደው።
ስለዛ ሰው የሚዘራውን ያንኑ ያጭዳል የሚለው ስለ መሬት ጉዳይ እየተወራ አይደለም ማለት ነው። ስለ ዘላለማዊ ጉዳይ እየተወራ ነው።
Both of them፣ ሁለቱንም እያወራ ነው።
ስለ ዘላለማዊ ጉዳይ ነው አይደለም?
ሁለቱንም አልኩህ እኮ ምክንያቱም መበስበስን ጠቅሷል።
ስለ ዘላለማዊ ስለ ጊዜያዊ ነው የሚል እስቲ ያሳየኝ። መበስበስ ጊዜያዊ ነው የሚል
መበስበስ እንዴ ግልጽ እኮ ነው brother። ማለት አውቀህ ማለት እንትን ለማለት ካልሆነ በስተቀር መጽሐፉ ይናገራል እኮ።
ጥቅስ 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 በፍጹም ይኸውልህ፣ No, no, no፣ ይኸውልህ፣ ጥቅስ አንዴ አንዴ ጥቅስ ካለ በደስታ ይኸው ታነብልኛለህ።
እናንብበው። እሺ ላንብብልህ ቆይ።
ክፍሉ የሚለው ቆይ አንዴ፣
No እዛው እዛው
ሰው የሚዘራውን ያንኑ ያጭዳል አለ። የሚታጨደው ሁለት ነገር ነው አይደለም?
በትክክል both of them አልኩ፣ ሁለቱም አልኩ።
አንዴ እሺ፣ የሚታጨደው ሁለት ነገር ነው። ምንና ምንድን ነው? ወይ ምን ወይ ምን፣ ከሁለት አንዱ ነው የሚታጨደው።
እሺ መበስበስንና እሺ መበስበስንና የዘላለም ሕይወትን።
የሚታጨደው ሁለት ነገሮች አሉ። የዘላለም ሕይወትና መበስበስ። እሺ ወይ
እንግሊዝኛውንም ማውጣት ትችላለህ። የዘላለም ሞት አይልም።
ምን አልከኝ?
እሺ የዘላለም ሞት አይልም።
ምን አልከኝ?
የዘላለም ሞት አይልም።
የዘላለም ሕይወት አይልም።
እንግሊዝኛውንም ማውጣት ትችላለህ። የዘላለም ሞት አይልም።
መበስበስ የሚለው ሀሳብ እንግዲህ በስጋችን ስለምንቀበለው መሆኑን ነው የሚያሳየው።
የዘላለም ሕይወት ካላለ ምንድን ነው የሚለው?
በጣም ጥሩ፣ መበስበስ።
ምንድን ነው? እኔ ጥቅሱን አንብበው እስኪ። አላነበብኩም እንዴ? እጅ ላይ መጽሐፍ አለ?
እኔ እንግዲህ ላንብብልሽ፣ ችግር የለውም።
እሺ።
ያለ መጽሐፍ debate አልገባም።
መበስበስ የሚል አለ፣ የዘላለም ሕይወት የሚልም አለ። ሁለቱም።
እኮ አልኩህ እኮ መበስበስ የሚለው።
አንብበው አንብበው አንብበው።
እሺ ላንብብልሽ።
እሺ።
Okay, I think ቁጥር 16 ጀምሬ ያነበዋለሁ።
አይደለም።
ነገር ግን የት 20 እሺ
16 አለፍከው። ገላትያ ምዕራፍ 6፣ ገላትያ ምዕራፍ 6 ቁጥር 8፣ ከቁጥር 7 ጀምረህ ማንበብ ትችላለህ።
ችግር የለውም። እሺ፣ ምዕራፍ 6 እንዲህ ይላል። ነገር ግን ቃሉን የሚማር የሚያስተምረውም okay፣ አትሳቱ፣ እግዚአብሔር አይዘበትበትም።
ቁጥር 7። እሺ።
ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በስጋው በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና። ከስጋ እኔ እንግዲህ አስምርበት አክ ችግር የለውም። ከስጋ መበስበስን ያጭዳል።
ስጋ የሚለው ምን እንደሆነ ምዕራፍ 5 ላይ ወስጄ አሳያለሁ። የስጋ ፈቃድን እኮ ነው፣ የስጋን ምኞት የሚፈጽም ማለት ነው።
አውጣ።
ለማንኛውም ቀጥል። እሺ።
እሺ፣ ችግር የለውም አውጣው፣ እሱንም እናየዋለን።
በደስታ።
ከስጋ መበስበስን ያጭዳልና ይላል።
እሺ።
በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል።
የዘላለም ሕይወትን አውጣው ለምን አልከኝ?
ባንዝልም
ሁለት ናቸው ብዬ ስነግረው የዘላለም ሕይወትን አውጣው ለምን አልከኝ?
አላልኩህም፣ ሁለቱም ናቸው። ሁለቱንም ያጭዳል። ክርስቲያን ማለት በመንፈስ የሚመላለስ ከሆነ፣ አንድ ሰው መንፈስ የሚመላለስ ከሆነ የዘላለም ሕይወትን ያጭዳል። በስጋ የሚመላለስ ከሆነ ግን በስጋ የሚመላለስ ማለት ነው አይደል?
በመንፈስ የማይመላለስ በመንፈስ መዝራት ምን ማለት ነው?
በስጋ መዝራት ማለት
በመንፈስ የሚዘራ ምን ማለት ነው?
Okay፣ በመንፈስ የሚዘራ ማለት እንግዲህ በመንፈስ መመላለስን የሚያሳይ ነው።
ምን ማለት ነው?
ያ ሰው ደግሞ የዘላለምን ሕይወት ያጭዳል ማለት ነው።
በመንፈስ የሚዘራ ማለት ምን ማለት ነው?
Okay፣ መጽሐፉ የሚለው ከሆነ በመንፈስ የሚዘራ ነው አይደለም የሚለው። ስለዚህ የዘላለም ሕይወትን እንደሚያጭድ ነው የሚናገረው ገላትያ ላይ።
በመንፈስ የሚዘራ ማለት ምን ማለት ነው?
ማለት መጽሐፉ አይናገርም። በመንፈስ የሚዘራ ብቻ ብሎ ነው ያለፈው።
ይናገራል። ቀጣይ ጥቅስ አንብብ።
ለመጽሐፉ ታማኝ መሆን አለብን አይደል?
ቀጣይ ጥቅስ አንብብ። ቀጣይ ጥቅስ አንብብ። ይናገራል። ተረጋጋ።
እሺ፣ ችግር የለውም።
እሺ።
ችግር የለውም።
አንብብ።
ባንዝልም በጊዜ እናጭዳለን። ባንዝልም በጊዜ እናጭዳለን። መልካም ስራን ለመስራት አንታክት።
ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት ምን አንበል?
እንግዲያስ አንታክት።
ምን ካለ በኋላ ነው እንደዚህ ያለው?
Okay፣ በመንፈስ የሚዘራ ካለ በኋላ።
ስለዛ በመንፈስ መዝራት ማለት መልካምን ማድረግ ነው አይደለም?
Okay፣ እንግዲህ በመንፈስ መመላለስ ብዬ ነገር ያለው በመንፈስ መዝራት ማለት አዎ።
መልካምን ማድረግ ነው። መጽሐፍ አይናገር ምን እንደሆነ ብለህ አድበስብሰህ ልታልፈው ነበር።
Okay አዎ።
አይ ነው ችግር የለም። እሱን እኔ አፍን እየጠበኩኝ አልይዝህም።
No, no. No, ያልተናገረውንማ አልናገርም። እኔ ምን ብዬ ልንገርህ?
ግን ተናግሯል አይደል?
ያልተናገረው ምን አልኩ?
እዚህ ላይ ግን ተናግሯል አይደል?
Okay፣ አንብቤዋለሁ፣ ተናግረዋል መጽሐፉ። መልካም ስራ ነው።
እሺ በቃ ችግር የለም።
እሺ።
እሺ፣ መልካም ስራን ማድረግ ነው። መልካም ስራን የሚያደርግ የዘላለም ሕይወት ያጭዳል አያጭድም?
እሺ፣ ያጭዳል።
ያጭዳል።
ገላትያ እንደሚናገረው ከሆነ ያጭዳል።
እኔ ግን እንደምናገረው አያጭድም አለኝ። ገላትያ እንደሚናገረው ደስ ይላል። እሺ።
ከመጽሐፉ አዎ፣ ከመጽሐፉ ውጭ ስለማላወራ እሺ ቀጥል።
ጥሩ። ስለዛ መልካም ስራን የሚያደርግ እርሱ የዘላለም ሕይወትን ያጭዳል። መልካም ስራን ባያደርግስ የዘላለም ሕይወትን ያጭዳል?
በጣም ጥሩ፣ በጣም ጥሩ ሀሳብ ላይ ነው የመጣኸው። እሱን ሀሳብ እንግዲህ የዮሐንስ ወንጌል ምዕራፍ 16 ላይ የሚመልስልን ሀሳብ ስለሆነ ችግር የለውም።
ና ና ና ና ገላትያ ላይ ነው። ወደዛ እንሄዳለን፣ ወደዛ እንሄዳለን።
እሺ።
ገላትያ ላይ መጀመሪያ የተወሰነ እንረጋጋ። መልካም ስራን የሚያደርግ የዘላለም ሕይወትን ያጭዳል።
እሺ።
Right?
አዎ።
የማያደርግስ?
መበስበስን።
ስለዛ ክርስቲያን መልካም ስራ ካላደረገ የዘላለም ሕይወትን ያጭዳል በገላትያ መሰረት።
Okay፣ መበስበስን ነው የሚለው።
ስለዛ የዘላለምን ሕይወትን ያጭዳል አያጭድም?
እንግዲህ የዘላለም ሕይወት በእምነት ነው የምናገኘው የዘላለም ሕይወት።
ገላትያ ላይ የዘላለም ሕይወት የሚታጨደው በምንድን ነው ይላል?
Okay፣ የገላትያ መልእክት አሁን በእምነት ማለትም በመንፈስ የሚዘራ የዘላለም ሕይወት እናጭዳለን ይላል አይደለ? ነገር ግን በስጋ የሚሰራ ወይም ደግሞ የመንፈስን ስራ የማይሰራ ብሎ የሚናገርበት አውድ የለም። እዚህ ጋር በስጋ የሚዘራ ግን መበስበስ እንደሚያጭድ ነው የሚናገረው።
ኩሳ በስጋ የሚዘራ ማለት የስጋን ፈቃድ የሚፈጽም ማለት ነው። ከምዕራፍ 5 ጀምረህ ስትመለከት
5 ጀምሮ ይቻላል። እሺ ምዕራፍ 5 እና ምዕራፍ 6 እንግዲህ ምን እንደሆኑ እናወራለን።
የስጋ ምኞት
ችግር የለውም። ቀጥል።
ምዕራፍ 5 እና ምዕራፍ 6 ተያያዥ ናቸው። ሲጀመር ጳውሎስ 5 እና 6 ብሎም አልከፈላቸውም። የተከፈሉ ምዕራፎችም right።
ቀጥል። ቀጥል። እሱን አላወራውቅም። ቀጥል ሀሳብህን።
አዎ፣ አይ ምንም የተለያየ ነገር የለውም። ከላይ ጀምረህ ስትመለከት ገላትያ ምዕራፍ 5 ምናልባት ከቁጥር 1 ጀምረም ከተመለከትክ ክርስቶስ አርነት አውጥቶናል፣ ስለዚህ በባርነት ቀንበር አትያዙ ይላል።
ቀጥል።
ስለ ሕግ ያነሳል። ወደ ኃጢአትም መመለስም እንደሌለብን በኃጢአት ባርነት ስርም መውደቅ እንደሌለብንም of course ይናገራል። እያለ ሄድና ቁጥር 16 ላይ የስጋን ምኞት ከቶ አትፈጽሙ ይላል። አየህ ዳዊት ነው ስምህ ካልተሳሳትኩኝ።
አዎ፣ ዴቪድ ግሬስፉል yes።
እሺ anyways ምንድነው ዳዊት ቅዱስ ጳውሎስ ምን ብሎ ይመክራቸዋል ክርስቲያኖችን? የስጋን ምኞት ከቶ አትፈጽሙ። ምክንያቱም ክርስቲያኖች የስጋን ምኞት ሊፈጽሙ ይችላሉ፣ በድካም የስጋን ምኞት ሊፈጽሙ ይችላሉና አትፈጽሙ አላቸው። አትፈጽሙ አላቸውና ይህ የስጋ ስራም የተገለጠ ነው አለ እኮ እዛ ቁጥር 19 ላይ የስጋ ስራም የተገለጠ ነው ይልና ጥል፣ ሟርት፣ አድመኝነት፣ መናፍቅነት፣ ዝሙት፣ መዳራት እያለ ሄድ ሄድና አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም አላቸው። ስለዛ በመንፈስ ብትመላለሱ ከሕግ በታች አይደላችሁም፣ ስለዛ በመንፈስ ተመላለሱ አላቸው። እና ክርስቲያኖች በመንፈስ ነው መመላለስ ያለባቸው፣ ወይም የመንፈስን ፈቃድ ነው እያደረጉ መኖር ያለባቸው። ከዚህ በተቃረነ መልኩ ግን የስጋ ኃጢአት በስጋቸው ቢነግስ ግን ነው ሀሳብ። ልክ ሮሜ 6 ላይ ኃጢአት በሚሞተው ስጋቸው ኃጢአት አይንገስ ስለሚል ኃጢአት ቢነግስባቸው ግን ወይም ደግሞ ኃጢአትን እያደረጉ ቢኖሩ meaning የስጋን ፈቃድ እየፈጸሙ የስጋን ምኞት እየፈጸሙ ቢኖሩ ይህ በገዛ ስጋቸው ዘሩ ማለት ነው። ስለዚህ ከስጋ ምንን ያጭዳሉ? መበስበስን። በመንፈስ ግን የሚዘራ ማለትም እንደ መንፈስ ፈቃድ የሚኖር ግን ከመንፈስ ምንን የዘላለምን ሕይወት ያጭዳል። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት አለ መጽሐፍ ሲናገር። ስለዚህ የዘላለምን ሕይወትን ለማጨድ ተመልከት፣ እንዳትረሳ፣ የዘላለምን ሕይወትን ለማጨድ መልካም ስራ ማድረግ አለበት ካለ መልካም ስራን ባያደርግስ የዘላለም ሕይወትን ያጭዳል ወይስ አያጭድም? በዚህ ገላትያ ላይ ባለው መሰረት
Okay፣ መበስበስ እንደሚያጭድ ነው የሚናገረው።
የዘላለምን ሕይወትን ያጭዳል አያጭድም?
መበስበስ እንደሚያጭድ ነው የሚናገረው መጽሐፍ። የዘላለም ሕይወት እንደሚያጣ አይናገርም ጳውሎስ።
Okay፣ አንዴ መበስበስንም የዘላለም ሕይወትንም ሊያጭድ ይችላል።
በጣም ጥሩ። በምድር ላይ አማኝ እንግዲህ ክርስቲያን የሆነ ሰው በስጋው ላይ የሚቀበለው
መልካም ስራን የማያደርግ አማኝ ወይም ክርስቲያን መበስበስንም የዘላለም ሕይወትንም ሁለቱን በአንድነት ማጨድ ይችላል።
እሺ ትሰማኛለህ ወይስ አልጨረስክም ሀሳብህን?
ይችላል። እሺ ዴቪድ እግዚአብሔር ያክብርልን፣ እናመሰግናለን።
መበስበስ የሚለው ሀሳብ
ደግሞ ሌላ ሰው ደግሞ እናስገባለን። መልካም ጊዜ፣ መልካም ሀገር። እናመሰግናለን።
መልካም። እሺ።
እሺ በርታለን። ሌላ ጊዜ ደግሞ ብቅ በል። እሺ እንዲሁ ደግሞ ሰው እናስገባለን። So እንዳይረሳ መልካም ስራ የዘላለም ሕይወት ለማጨድ ነው። አለቀ። ለማጨድ ነው የሚለውን ያለ መልካም ስራ አይታጨድም ነው። በቃ አለቀ። የዘላለም ሕይወት የሚታጨደው በመልካም ስራ ነው። መልካም ስራ የሚሰራ ከሆነ፣ ካልሆነ ግን መበስበስን ነው የሚያጭደው። መበስበስ ዘላለማዊ ሞት ነው። አለቀ። በምን ማወቅ ይቻላል ከተባለ ሁለት ነው አማራጮቹ የቀረቡት። የሚታጨዱት ከሁለት አንዱ ነው። ወይ የዘላለም ሕይወት ታጭዳለህ፣ ወይም ደግሞ መበስበስ ታጭዳለህ። Okay፣ መበስበስ የዘላለም ሞትን የሚያመለክት ነው። Okay፣ አንድ ሰው እንትን እንበልና እናስገባና እስቲ እሺ comment ላብራላችሁ። እየነገርኳ እያስገባው በዛው ግን አንድ ነገር ላንሳ። ባይሆን ቅድም ያው እንግዲህ በዛው ታለፈ እንጂ አንደኛ ቆሮንቶስ ምዕራፍ 5 መንፈሱ ትድን ዘንድ ስለሚል እሱን ለመጥቀስ ሞክሮ ነበረ። ኃጢአት ቢሰራም ድህነቱን አያጣውም ለማለት ማለት ነው። ስለዛ በፕሮቴስታንቶች ትምህርት ልክ የአንደኛ ቆሮንቶስ ምዕራፍ 5 ላይ ያለው ማለት ነው። እንግዲህ እሱን የጠቀሰው ዳዊቴም የአባቱን ሚስት አግብቶም ድህነቱን አያጣም እንዲህ ነው የሚባለው። By the way በፕሮቴስታንቱ እምነት የአባቱን ሚስት አግብቶ ድህነቱን አያጣም ነው የሚባለው።
እሺ፣ ልመልስ ፈቃድህን ልጠይቅና ልመልስ።
አባ
ወይ
ጨረስን እኮ። አይ እሱን ነው አልወረድክም። እኛ እኮ አጉል ቦታ እንዳንጥል ነው ስናወርድ።
በጣም ጥሩ። እሺ በል እሺ፣ መወያየት አልፈለጋችሁ ከሆነ ችግር የለውም።
እንዴ
እሺ ይቻላል።
አረ የተጠየቅከውን መች መለስክ እንዴ?
አይደለም። አይ ዳዊት ይቅርታ ወንድሜ፣ ወይ ይቅርታ ማለት እንደዚህ ተከፍተህብን ምናምን እንደሚል
ማለት አንደኛ እኔ ችግር የለውም ልታጠፉኝ ትችላላችሁ።
አይ ቆይ
ከዚህ ላይ ለምናገረው ነገር በጣም ይቅርታ። ግን አንድ ሰው በማንነቱ ላይ በ identity ው ላይ እኔ እንጃ አላቅም።
ይኸውልህ
ክርስቶስ እንግዲህ ወረተኛ አምላክና ፈራጅ ብቻ እንደሆነ እየተናገራችሁ ነው።
Identity ላይ ምንም አላልንም እኛ። ዳዊቴ ተው እንጂ እንዴ፣ እንደዚህማ እኔ በ identity ላይ ምን ብለን ከሰስን እያልኩ ያለሁት ምንድን ነው?
እሺ ለምን ታቋርጠኛለሽ?
ብዙ ሰዓት ሰጥቼ ቆይ አንዴ አንዴ ብዙ ሰዓት ሰጥተን
ዝም ብዬ አይደል የሰማሁህ? እሺ ዝም ብዬ አይደል የሰማሁህ? ለምን አትሰማኝም? እኔ
አንዴ አይ በቃ already ምን ታወራለህ ካሁን በኋላ? ብዙ ሰዓት እኮ ሰጠው፣ ብዙ ሰዓት ሰጥቼ አወራን። ስናወራ አሁን ዳዊቴ
አንተ ብቻ ነው ያወራኸው። አንተ ነው ያወራህ። አይ እውነቱንማ እናወራለን። ቀጥል፣ እሺ ቀጥል፣ ቀጥል።
እየጠየኩ አንተም ለመመለስ ሞከርክ እና አልኩኝ አልኩኝ አይቼዋለሁ። በቃ አካሄድን ስላየሁት በቂ የሆነ ነገር ሰው አግኝቷል ብዬ ስላሰብኩኝ ቆይ እስኪ chance ሲሰጠው የምትሉ ሰዎች ካላችሁ አሁንም የተወሰነ እንደውም ሰጠህና ማውራት እንችላለን። ባወራህ ቁጥር እኮ በቃ የክርስትና ትምህርት እየተገለጠ የሚሄደው actually ለሌላ ሰው ደግሞ እድሉን እንስጥ ብዬ ነው። Chance ሲሰጠው የምትሉ ካላችሁ ይኸው በቃ ሁለት ሶስት ሰው ካለ ክርስቲያኖች ሶስት ክርስቲያኖች ካሉ እንቀጥላለን።
አይ
ሁለት ጻፉ chance ሲሰጠው
ችግር የለውም።
እንዳለ ሰው ሁሉ no no በቃ ነው እያለ ያለው። ምክንያቱም በቃ ከሰማው አንጻር
ፈርቷል፣ ፈርቷል። ችግር የለውም፣ ችግር የለውም።
ሰጠው በቃ አኬ ስለፈራን አይውጣ።
እሺ እሺ okay። ስለዛ ወዴት ወደዛው ገላትያ ጋር መልሽ ከዛን ጀምር ወይስ አንድ ቆሮንቶስ?
አንደኛ
የገላትያን ይጨርሳት።
ገላትያንም ጨርሳት። እሺ
ቆይ ቆይ፣ አንደኛ logically ተረጋጋ።
የዘላለምን ሕይወት ለማጨድ ምን ያስፈልጋል አለ።
ቆይ አንዴ አኪ፣ logical ከሆነ debate ክ logically እናድርገው። ማስረጃ በማስረጃ ከሆነ ችግር የለውም። ብዙ አይነት ማስረጃዎች ስላሉ በማስረጃ ማውራት እንችላለን። አይ logical ይሁን ካልክ
በማስረጃ ነው የማወራው እኔ።
Okay ችግር የለውም። ያመነ አማኝ እንደማይጠፋ አንደኛ ዮሐንስ ወንጌል ምዕራፍ 3 ላይ እንደምንም አድበስብሰ ገላትያ ላይ ይወስደኛል። Thank you።
አይ አልወሰድኩም።
ችግር የለውም።
ዮሐንስ ወንጌል ምዕራፍ 3 ላይ ኃጢአት ቢሰራም አይጠፋም የሚል አሳይ።
ምዕራፍ
ኃጢአት ቢሰራም የሚለውን ቃል አንተ ነው
በጣም ጥሩ። የማይጠፋ ቆይ ቆይ እሺ አንዴ አኪ ጠይቀኸኛል አይደል? የማይጠፋ ነው እያለ እየተናገረ እዚህ ጋር በኃጢአት እንዲመላለስ ፈቃድ አይሰጥም መጽሐፍ ቅዱስ። በመጀመሪያ ደረጃ በኃጢአት ይመላለስ በቃ የሚል ሀሳብ የለውም። ምክንያቱም አንደኛ ጴጥሮስ ምዕራፍ 2 ላይ ከጨለማ ወደሚደነቅ ብርሃን የወጣ ሕዝብ ነው። ከጨለማ ወደሚደነቅ የወጣ ብርሃን ማነው? ብርሃን የበራለት ሰው ደግሞ ጌታውን ለማስቀየም ሆን ብሎ በራሱ ላይ የሆነ ነገር ለማምጣት ኃጢአት የሚሰራ አለ ብዬ እዚህ ጋር አላስብም። ኃጢአት የሚሰራ ሰው ካለ እንግዲህ ምንም ማድረግ አልችልም። ጌታ ይፍረድበት፣ ችግር የለውም።
ምንድን ነው የሚፈርድበት?
ግን ሰው በስህተት ስለሚወድቅ እኔ ስለማልፈርድ ማለት ነው። እኔ ስለማልፈርድ ትጠፋለህ አትጠፋም፣ እሱን እኔ አልወስንም። እኔ አልወስንም።
Okay አንዴ ትጠፋለህ አትጠፋም የሚለውን አታውቅም።
እኔ አልወስንም፣ ጌታ ነው የሚወስነው። እሱን በመጀመሪያ ሁለተኛ መጽሐፍ ቅዱስ መጽሐፍ ቅዱስ እንደማይጠፋ ምን አልክ?
ስለዛ ጌታ ሊወስን ይችላል አይችልም? ጌታ እንደዛ ሊወስን ይችላል አይችልም?
ያንን ሊወስን ይችላል።
ማጥፋቱ
ጌታ ነው፣ ጌታ ነው። ነገር ግን እሺ እኮ አንተ ነህ ያልከው፣ አንተ ነህ ያልከው።
ከቻለ በዚህ በኃጢአቱ ምክንያት ነው ካጠፋው የሚያጠፋው።
Thank you። ለማንኛውም አንተ ነህ ያልከው፣ መጽሐፍ አይልም፣ መጽሐፍ አይልም።
አንተም እኮ አልኩህ ካላለም
ትጠፋላችሁ የሚል ማስረጃ ካለ አምጣልኝ። ትጠፋላችሁ የሚል ማስረጃ ወር ይጠፋል የሚል ማስረጃ ቃሉ አለ፣
በሚገባ ነው እንጂ ያለው ይኸው እዚሁ ዮሐንስ ወንጌል አይደል ያመጣኸው ወዳጄ? አንዴ ቆይ ተረጋጋ።
ቃሉ አለ፣ አውጣው። እሺ አውጣው። ቃሉ ካለ አውጣው፣ አውጣው።
እሺ አንዴ ዮሐንስ ወንጌል ላይ አይደል ያመጣኸው? ዮሐንስ ወንጌል ላይ ኃጢአት እየሰራችሁ ብትኖሩም አትጠፉም የሚል የለም። Okay ሰው በጌታ ከሆነ አይጠፋም የሚል ተስፋ ሊሰጠው ይችላል። ከምን አንጻር? ኃጢአትን ሳይሰራ ከጌታ ጋር ጸንቶ የሚኖር ከሆነ። ለዛ ነው ጌታችን ኢየሱስ እስከ መጨረሻ የሚጸና እርሱ ግን ይድናል እያለ የሚናገረው መጽናት የሚባል ነገር ስላለ ነው። ስለዛ ምን ያስፈልጋል? ፍሬን እያፈሩ ከጌታ ጋር መኖር። ይጠፋል ወይ ኃጢአት ቢሰራ ላልከው ግን ኃጢአት አይደለም ኃጢአት ባይሰራ ራሱ ፍሬን ባለማፍራቱ ብቻ ራሱ ሊጠፋ ይችላል። መጥፋት አንዴ መጥፋት ማለት ምንድን ነው?
ይጠፋል የሚል እሺ እሺ
ከጌታ መለየት ነው አይደል?
ማለት ሳይሆን ቃሉን አምጣልኝ። እኔ ቃሉን አመጣሁልህ እንደማይጠፋ እንዳይጠፋ የሚል ሀሳብ እንዳለው ቃሉን አምጣልኝ እስኪ።
ወዳጅ መጥፋት ማለት ከጌታ መነጠል ነው አይደለም?
ቃሉን አምጣልኝ ማስረጃህን ከቃሉ።
መጥፋት ማለት ከጌታ መነጠል ነው አይደለም?
ይህ እንደዚህ እየተጠያየቀ የምንቀጥል ከሆነ ስለማንስማማ ችግር የለውም።
ስለዛ አይተዋል።
ሀሳብ እንትን ማለት ትችላለህ፣ ግን እንዳይጠፋ የሚለውን ሀሳብ ቃል በቃል አምጥቼ ይልሃለሁ።
ስለዛ ቆይ አንዴ አንዴ በቃ mute አድርገው።
አይ አንድ አንድ ቃል በቃል አምጥቼ ይልሃለሁ እንደማይጠፋ።
ዮሐንስ ወንጌል Mute አድርገው።
እሺ ቀጥል።
እንደማይጠፋ አምጥተሃል። ኃጢአት ቢሰራም አይጠፋም የሚል
መጽሐፍ ቅዱስ እንደዛ አይልም። ኃጢአት ይስራ የሚል ፈቃድ የሰጠበት መንገድ የለም መጽሐፍ ቅዱስ።
ከሌለ ስለዛ አንተ ኃጢአት ቢሰራም አይጠፋም አትበላ።
በጣም ጥሩ። ግን አንድ No, no, no.
ኃጢአት ቢሰራም አይጠፋም እኮ ብለህ የመጣው እኮ አንተ ነህ።
No, No, no፣ እንደማይጠፋ እኮ no፣ ከዘሩ የተነሳ እንደማይጠፋ እኮ ይናገራል ቃሉ። አንደኛ ጴጥሮስ ላይ ማውጣት ትችላለህ።
ኃጢአት ቢሰራም የሚል ቃል አንዴ ዳዊት፣ ኃጢአት ቢሰራም አይጠፋም ብለኸኛል አላልከኝም አንተ?
ብያለሁ። ከዘሩ የተነሳ አልኩህ እኮ።
እሺ ቆይ አንዴ፣ አንተ ኃጢአት ቢሰራም አንዴ፣ ኃጢአት ቢሰራም አይጠፋም ብያለሁ አልከኝ።
ከዘሩ የተነሳ ከእኔ የተነሳ አይደለም።
ኃጢአት ቢሰራም አይጠፋም ደግሞ መጽሐፍ ቅዱስ የቱ ጋር ነው ያለው?
እሺ ችግር የለውም።
ጥቅሱን ብቻ አንብበው።
ምዕራፍ 6።
ምን ምዕራፍ 6?
የዮሐንስ ወንጌል። አይ እዛው ላይ ነው ብዬ ስላሰብኩ ነው። እሺ።
እሺ ምዕራፍ 6 ቁጥር ስንት ላንብብልህ? ጥቅሷን ብቻ ቀጥታ ይሄን ቃል ያለችባትን ኃጢአት ቢሰራም አይጠፋም የሚለው።
Brother፣ ኃጢአት እንደማያበረታታ ነግሬሃለሁ መጀመሪያ።
ተው ተው፣ አሁን አንተ ኃጢአት እያበረታታ ነው። ኃጢአት ቢሰራም አይጠፋም ስትል ኃጢአትን እያበረታታ ነው።
እንግዲህ የሚያበረታታ ቃል አልተናገርኩም እኔ።
ስለዛ የአንተ የሚያበረታታ ካልሆነ ይህ ቃል ለመጽሐፍ ቅዱስ ላይ ማስረጃ ስታጣ አያበረታታም ብለህ አትልም።
ኃጢአት No, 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 ኃጢአት አትስሩ ይላል።
ስለዛ አሁን አንተ mute አድርገውና Mute አድርገው እና የተወሰነ ነገር ልበለህ።
እሺ።
አሁን አይጠፋም ሲባል ኃጢአት ቢሰራም አይጠፋም አይደለም መጽሐፉ የሚለው። Okay፣ የክርስቶስ ሆኗል። የክርስቶስ የሆነ ደግሞ የክርስቶስ ሆኖ የሚኖር ከሆነ ብቻ ነው ሳይጠፋ የሚቀጥለው። አይ okay፣ ኃጢአት ቢሰራስ ድንገት እሱን ደግሞ ሌላ የመጽሐፍ ቅዱስ ክፍሎች ላይ እዚሁ ራሱ ዮሐንስ ወንጌል ላይ ማየት እንችላለን። የቱ ጋር? ለምሳሌ ዮሐንስ ወንጌል ምዕራፍ 15 አልኩ ቁጥር 1 ጀምሮ ምን ይላል? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። እሺ በእኔ ያለውን ያው በክርስቶስ ሆኖ አይጠፋም የተባለለት እኮ በእርሱ የሚያምን አይደል የተባለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። በእርሱ የሚያምን ነው አይጠፋም የተባለው። በእኔ ያለ አለ። በእርሱ የሚያምን መቼስ በክርስቶስ ያለ ነው። በእኔ ያለ ፍሬ ግን የማያፈራ ቅርንጫፍን አባቴ ይቆርጠዋል አለ። ይቆርጠዋል ማለት ይጠፋል ነው፣ አለቀ። አይ ይቆርጠዋል ማለት ይጠፋል አይደለም ካልክ
እሺ ልመልስ።
Okay እሺ ቀጥሉ። እኔ actually ጥያቄ አልጠየኩም፣ አብራራው እንጂ። እሺ ቀጥል።
እሺ ቀጥል። እሺ እንዴት እንደተረዳችሁት አላውቅም። እኔ አይጠፋም የሚለውን ሀሳብ እንዴት እኔ እኮ በጣም የሚገርም ነው።
አይጠፋም።
ግን እሺ ልቀጥል ሀሳብ ለማንኛውም እሺ ይሁንና ልቀጥል። ምንድነው መሰለህ፣ አንድ በክርስቶስ ያለ ሰው በስጋው ላይ ኃጢአት ቢሰራ በምኑን አልኩት አክል በምኑን አልኩት በስጋው ላይ ኃጢአት ቢሰራ ውስጡ ግን ውስጡ ምክንያቱም ሰው ይሳሳታል፣ እያንዳንዱ ሰው ይሳሳታል።
እሺ እሺ
ዮሐንስ አንደኛ ዮሐንስ ላይ ይህንን ሀሳብ ያብራራዋል። ኃጢአትን አታድርጉ እንዳታደርጉ ይህንን ጽፍላችኋለሁ። ኃጢአት ብትሰሩ ግን ምንድን ነው የሚለው? ከኃጢአት የሚያነጻ ደም እንዳለ ይናገራል እዛ ሀሳብ ላይ። ላወጣው እችላለሁ ጥቅሱን። ነገር ግን ማለት ምን ለማለት ፈልገህ ነው ዴቭ ካልከኝ እያንዳንዱ Bible ኃጢአትን መስራት እንደማያበረታታ ነው የሚናገረው። ነገር ግን ዋስትናው የማይጠፋ ነው። ዋስትና አለን፣ የማይጠፋ ዋስትና እንዳለን ነው የሚናገረው መጽሐፉ።
ኃጢአት ቢሰራም
አዎ ሊደክም ይችላል።
ኃጢአት ቢሰራም አይጠፋም የሚል የቱ ጋር ነው ያለው? ጥቅስ አለ?
Brother ጠቅሼልሃለሁ፣ ምዕራፍ 6ን ጠቅሼልሃለሁ፣ ምዕራፍ 3ን ጠቅሼልሃለሁ።
ምዕራፍ 6 ብለህ እኮ ምንም ዝም አልክ እኮ። ቁጥሩን ንገረኝ። ምዕራፍ 6 ቁጥር ስንት?
እሺ አንተ አወራህ ቀጠልክ እኮ ታዲያ እያወራህ ስለሆነ ነው።
ቁጥር ምዕራፍ 6 ቁጥር ስንት? ዝም ብለህ ንገረኝ ቁጥሩን።
37 ጀምረህ አንብብ እስኪ ከላይ ጀምሮ።
ጀምሮ አይደለም፣ ጥቅሷን።
እሺ 39።
እሺ ዮሐንስ ወንጌል ምዕራፍ 6 ቁጥር 39 ነው ያልከኝ። አዎ፣ ይቅርታ። እሺ ቁጥር 39 ከሰጠኝም ሁሉ አንድ ሰው እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ
ምን እንዳልል ምን እንዳልል ምን እንዳልል ነው የሚለው።
ኧረ እሺ ከሰጠኝም ሁሉ ችግር የለም።
አይ አይደለም፣ አንብብ አትደግመህ።
ከሰጠኝም ሁሉ አንድንስ እንኳ እንዳላጠፋ ክርስቶስ እንዳላጠፋ ነው።
እሺ እሺ ቀጥል።
ክርስቶስ እንዳላጠፋ አንጠፋ። እሺ ለማንኛውም ከሰጠኝም ሁሉ አንድንስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው ይላል። አንድ እሺ ቆይ ከላይ ከፍ ብዬ ላንብብልህ መሰለኝ ወይስ ይኸው በቃ ይኸው ነው። እሺ ይሁን። ምንድን ነው እዚህ ጋር ሀሳብህ? ክርስቶስ ነው የሚያጠፋው ብያለሁ። ግንዱ ነው እንዴ ቅርንጫፉ የሚያጠፋው?
እንዴ አኪ ከቅድም ጀምሮ እኮ እያወራህ ነበር አይደለ? ያጠፋዋል የሚል ሀሳብ አንተም ጭምር ስታወራ ነበር። I think ከቅድም ጀምሮ ፕሮቴስታንቶች ምናምን እያልክ okay፣ ችግር የለውም record አለ እንግዲህ እናያለን።
ማለት ማለት
እሺ
ለምን?
ለማንኛውም ማለት ነው brother ማለት ተምታቶብሃል መሰለኝ።
ኧረ በእናትህ አትፎክር። እዚህ ቁጭ ብዬ እልሃለሁ።
እኔ ቅድም እያወራህ ነበር ሰምቼሃለሁ።
ምኑ ላይ ምን ብዬ?
ክርስቶስ እንደሚያጠፋ እየተናገርክ ነበረ።
ክርስቶስ እንደሚያጠፋ ማለት እፈርዳለሁ በመጨረሻ ቀን።
ያጠፋዋል እያልክ እያወራህ ነው። በቃ Okay ተወው በቃ እሺ፣ አመጣልሃለሁ፣ ችግር የለውም። እሱን
ይሻላል ይሻላል። My brother። እሺ ቀጥል።
ምን ምኑ ነው የሚሻል?
የለህም ጥቅስ? እሺ ጥቅስ አለ?
ኧረ በስመ አብ።
ጥቅስ።
አሁን ወደ ዋናው ሀሳብ እንግባ ወይስ እንዴት ነው?
ጥቅስ፣ ኃጢአት ቢሰራም አይጠፋም የሚል ጥቅስ።
የምን ጥቅስ ነው የምትፈልገው?
እዚህ ጋር ኃጢአት ቢሰራ አይጠፋም ይላል አይልም? ኃጢአት ቢሰራም አይጠፋም የሚል ጥቅስ።
እንዴ Brother፣ እንዳላጠፋው አንተ ከሰጠኸኝ እንዳላጠፋው አንድስ እንኳን እንዳይጠፋ በመጨረሻም ቀን እንዳስነሳው ነው አይደል የሚለው? ስለዚህ አንድ የዳነ አማኝ በዘሩ እንደማይጠፋ መጽሐፍ ቅዱስ ይናገራል brother። ያ ማለት አሁንም አሁን እናንተ ስለምጠመዝዙት ነው እንጂ ኃጢአትን እያበረታታ አይደለም።
ክርስቶስ
አንድም የመጽሐፍ ቅዱስ ክፍል እሺ
አንድ ወዳጅ
እሺ።
ክፍሉ ስለምንድን ነው እያወራ ያለው?
በጣም ጥሩ፣ ስላለመጥፋት።
ስላለመጥፋት ማለት ኃጢአት ቢሰራም እንደማይጠፋ
ጥቅሱ ጥቅሱ brother ነገርኩ እንግዲህ ሰው በድካሙ
አሳየኛ። ኃጢአት ባይሰራም በድካምም የሚለውን እስቲ አሳየኝ እዚህ ጋር ይኸው።
በድካሙ እንዴ እንዳላጠፋው እያለ እኮ ነው brother፣ እንዳላጠፋው እያለ እኮ ነው። ማለት ቃሉን ለመካድ ነው ወይስ እንዴት ነው? አልገባኝም።
ይኸውልህ፣ ስለዛ እኔን ስማኝ።
No no no፣ እየሄድክበት ያለው መንገድ እንደዛ ነው።
ስለዛ እኔን ስማኝ። ክርስቶስ እረኛ ነው።
እሺ ቀጥል ቀጥል። እሺ።
ክርስቶስ እረኛ ነው። እረኛው በጎች አሉት። በጎቹ እንዳይጠፉ ይጠብቃል። ተመልከት፣ ጠባቂ ሙሉ በሙሉ በእርሱ side ያለ ጠብቆት ሁሉ በእነርሱ ላይ ነው። ግን ስለዚህ ማንም አካል መጥቶ አይዘርፍም ማለት ነው። በጎቹ ራሳቸው ግን በፈቃዳቸው የማይወጡበት ምንም ምክንያት የለም። በጎቹ በፈቃዳቸው ሊወጡ ሊጠፉ ይችላሉ። Of course እዚህ ጋር የሚናገረው አንዳቸውን እንኳን እንዳላጠፋ ነው ያለው። ማን? ጌታችን ኢየሱስ ምን እንዳልል? እንዳላጠፋ አለ እንጂ ኃጢአት ቢሰሩም አይጠፉም የሚል ቃል ግን አልተናገረም።
እና ወይኔ brother፣ ማለት እንዴት ነው የተግባባኸው ከቃሉ ጋር አልገባኝም። እኔ ይሄ ብቻ ስላልተረዳሁህ ነው። ቃሉ እንዳላጠፋ ይላል፣ አንተ ኃጢአት ቢሰሩም ይጠፋሉ እያልክ ነው። ማለት እንዴት ነው? መጀመሪያ ከቃሉ ጋር ስላልተግባባ ይሆን አላውቅም እኔ።
ከእረኛው አንጻር አይደለም። ነፃ ፍቃዱን ተጠቅሞ በጉ ሊጠፋ ይችላል ወይም ምዕመኑ
እሺ የዮሐንስ ወንጌል ምዕራፍ 3 ላይ ምንድን ነው ታዲያ የሚለው? እንዳይጠፋ ይላል እኮ።
ትክክል ትክክል።
እንዳይጠፋ ይላል እኮ እና
እንዳይጠፋ ማለት ኃጢአትን ቢያደርግም አይጠፋም ማለት አይደለም እኮ አልኩ ወዳጄ።
እና
እሱን ለማወቅ ከፈለግክ አልኩ 15ኛው ምዕራፍ ላይ ሂድና እይ። ምን አለ? በእኔ ያለውን ቆይ ቆይ አንዴ፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ይቆርጠዋል።
ምን አለ? አውጣው አውጣው፣ ላንብብልህ።
ማንበብ ትችላለሽ። አንብበው።
እሺ። አይ ጥቅሱን ማየት ስላለብን አግበስብሰን ማለፍ ስለሌለብን እሺ እናውጣው።
ምንም የተግበሰበሰ ነገር የለም። ሂድ አውጣውና
No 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 no፣ እናወጣዋለን፣ ችግር የለውም።
አውጣው።
ከቁጥር ስንት ጀምሬ ላንብብልህ?
ይኸው ቁጥር 1 እና ቁጥር 2 አንብብ።
እሺ በጣም ጥሩ። እንዳት እውነተኛ የወይን ግንድ እኔ ነኝ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን
እውነተኛ የወይን ግንድ ማን ነው? እውነተኛ የወይን ግንድ ማን ነው?
እኔ ነኝ እያለ ነው እንግዲህ።
ማን?
ማለት ወይ ጨርሰን ሀሳቡን እናውራ ወይስ እያንዳንዱ ቦታ ላይ
ቆይ ቆይ፣ ልክ አሁን ቅድም አንተ እንዳልከው ማለት ነው። እዚህ ጋር ምን አለ?
እያንዳንዱ እሺ Logical እናውራ።
ያልኩት ምን እንደነበረ እውነተኛ የወይን ግንድ ማን ነው?
እሺ ችግር የለውም። የወይን ግንዱ ክርስቶስ ነው።
እሺ።
ክርስቶስ አባቱ ደግሞ ገበሬ ነው። እሺ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ በማን ያለውን?
በክርስቶስ።
በእኔ ያለውን፣ እሺ፣ በክርስቶስ ሁሉ ያስወግደዋል። ፍሬ የማያፈራውን ቆይ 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 እንጨርሰው።
ምንም አያደርገውም።
ሀሳቡ የጠራ ሀሳብ ነው። Okay እሺ።
ሂድ ጨርሰው።
እሺ ያስወግደዋል። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ምንድን ናችሁ? ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። እሺ ቅርንጫፍም በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይችል እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። መልሱታል ሀሳቡን እኮ።
ማለት
የማያፈራው አንድ ቅርንጫፍ የማያፈራው በክርስቶስ ሳይሆን ሲቀር ነው። ያወራሁትን ሰምተኛል? ልድገመው?
እዚህ ጋር ያለው ምንድን ነው?
ልድገመው?
ምኑን ትደግመዋለህ?
በጣም ጥሩ። እሺ፣ ቀጥል ከሰማኸኝ።
በእኔ ባትኖሩ ፍሬ ልታፈሩ
አትችሉም።
ስለዛ በክርስቶስ ካልሆንክ ፍሬ ማፍራት ትችላለህ?
በጣም ጥሩ። አለማፍራት አልችልም። በክርስቶስ ከሆንኩ፣ ካልሆንኩማ በቃ እኮ ጠፋሁ እኮ።
አትችልም።
ምኑ ምኑ ነው በክርስቶስ ካልሆንኩ ምኑ?
እሺ በክርስቶስ ከሆንክ ደግሞ እሺ፣ በክርስቶስ ከሆንክ ደግሞ፣ በክርስቶስ ከሆንክ ፍሬን አለማፍራት፣ ፍሬን ማፍራት አይደለም ያልኩት፣ ፍሬን አለማፍራት ትችላለህ አትችልም?
እሺ። አልችልም።
አትችልም?
አለማፍራት አልችልም።
በክርስቶስ ሆነ ፍሬን አለማፍራት አትችልም?
አልችልም።
አንብበው፣ ቁጥር 2 ምን ይላል?
እንዴ፣ ቁጥር 4 መልሶልህ የለ እንዴ?
ቁጥር 4 ላይ እስቲ በእኔ ሆናችሁ ፍሬን አለማፍራት አትችሉም የሚለውን ጥቅስ አሳየኝ።
Okay፣ በጣም ጥሩ፣ ላንብብልህ።
በእኔ ሆናችሁ ፍሬን አለማፍራት አትችሉም።
በእኔ ኑሩ። እሺ ሰማኝ፣ እስቲ ሰማኝ። Logically ነው የምናወራው፣ ማለት ጥቅሱን ብቻ እያወራን እንትን እያልን አይደለም። አሁን እዚህ ጋር logic ነው የምናወራው አይደለ?
ጥቅሱን ነው ባይዜ እያወራን ያለነው።
በጣም ጥሩ። እሺ ስማኝ፣ እሺ፣ በእኔ ኑሩ፣ እኔ በእናንተ
እኔ ቆይ ቆይ አንዴ ቆይ አንዴ ከፍ ላድርግላቸውና መጽሐፉን ስላወጣው ኢዮባም በደንብ ይዩ ክርስቲያኖች እ?
አይ፣ እኔም ጋር አለ፣ እኔም ጋር አለ ቃሉ። ችግር የለውም።
አረ ክርስቲያኖች እንዲያዩት ነው። ቀጥል ሂድ።
ችግር የለውም፣ ይዩት፣ ችግር የለውም። ቁጥር 4 ላይ በእኔ ኑሩ።
ሂድ ቁጥር 4
እሺ ትሰማኛለህ ወይስ ልቀጥል? ወይ አንብብት፣ ችግር የለውም።
ጸባይን አሳምሮ by the way ጸባይን በጣም አሳምሮና እንትን ለማለት ምንም አዲስ ነገር ምንም ሳታመጣ በጣም ችለን ነው ታግሰን ነው እየተንከባከብን ያለ ነው።
እኮ አትደርብብኛ፣ አትደርብብኝ፣ እያነበብኩ እኮ ነው።
እና ለማንኛውም ቀጥል። አሁን ለእነሱ አሳያቸው እያልኩት ነው።
Thank you ስለ ትዕግስታችሁ።
የኢዮባን ስልክ ከፍ አድርጎ እያልኩት ነው። ቀጥል። ለማንኛውም።
እሺ፣ ያስወግደዋል የሚያፈራውን። እንደውም ከቁጥር 3 ጀምሬ ላንብበውና እናንተ ስለነገርኳችሁ ቃል አሁን ምንድን ናችሁ አላቸው? ንጹሐን ናችሁ አላቸው። በእኔ ኑሩ። እንግዲህ ቅርንጫፍ ብቻውን ሊኖር ስለማይችል እኔ በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ ከራሱ ፍሬ ሊያፈራ አይችልም። ማንም የትኛውም ቅርንጫፍ እሺ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። አትችሉም ይላል። በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። እንግዲህ አለማፍራት እንደማይችል ነው መጽሐፍ ቅዱስ የሚናገረው እዚህ ጋር። በክርስቶስ ከሆነ ሰው አለማፍራት አይችልም።
አለማፍራት ይችላል፣ አለማፍራት አይችልም የሚለው እዚህ ጋር የት አለ?
ወይኔ brother፣ አሁንም እያነበብኩልህ ነው ደግሞ የምጠይቀኝ።
ይኸውልህ ፍሬን ያፈራል፣ በእኔ ያለ ፍሬን ያፈራል ብሏል። አዎ።
እሺ በደንብ ስማኝ። እሺ።
አንዴ አንዴ በክርስቶስ ያለ፣ አንዴ አንዴ አንዴ፣ በክርስቶስ ያለ ፍሬን ያፈራል።
እሺ።
አዎ፣ ግን በክርስቶስ ያለ ፍሬን ያፈራል ማለት አለማፍራት ግን አይችልም ማለት ግን አይደለም። ምን ማለት ነው? ነፃ ፍቃዱን ተጠቅሞ፣ አንዴ ማለት ትግባ ፍሬን ካፈራ ፍሬን ማፍራት የምትችለው በእኔ ካለህ ብቻ ነው ነው ሀሳቡ።
እሺ።
ፍሬን ማፍራት የሚቻለው በእኔ ስትኖር ብቻ ነው። ስለዚህ ፍሬን ማፍራት ከፈለክ በእኔ ኑር። በእኔ ካለ yes ፍሬን ታፈራለህ። ግን በእኔ ኖረህ ፍሬን ካላፈራህስ? እሱን ቁጥር 2 ላይ ይለዋል። አንተ ምናልባት መጽሐፍ ቅዱስን ስታነብ እንደ ቁርአን ይሄ abrogation ምናምን ካለው የአንተ መጽሐፍ ከላይ ያለውን ከታች ባለው እያጣፋ ይሄዳል እያልክ ከሆነ እሱ አደገኛ ነው። ቁጥር 2፣ okay፣ እሺ።
ያጣፋል የሚል አልወጣኝም። አክል
ቁጥር 2 ላይ ይኸው ተመልከታና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ይላል አይልም?
እኮ ፍሬ የማያፈራው የሚለው ሀሳብ ያለ ክርስቶስ እንደሆነ ነው የሚናገረው።
በማን ያለውን?
ከስር ያለውን ለምን አታነብም?
በማን ያለውን ይላል?
አክል
በማን ያለውን ይላል? ቁጥር 2 ላይ።
Okay፣ እዚህ ላይ እንደተጻፈው እኮ ነው፣ ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል።
በማን ያለውን ይላል?
By the way ግሪኩን እኔ እንጃ ግሪኩን ማንበብ ትችላለህ።
በማን ያለውን ይላል?
እሺ ቃል በቃል ከሆነ ግን
የግሪኩ ምን ይላል?
በክርስቶስ ያለውን እንግዲህ raise up እንደሚያደርግ፣ ከፍ እንደሚያደርገው ነው የሚናገረው እሱ translation ማለት ነው።
ምን ይላል? እስኪ ንገረኝ እስኪ የግሪኩን ቃል።
Okay፣ እዚሁ ላይ እንትኑን መንካት ትችላለህ። Strong version ኑን መንካት ትችላለህ።
የግሪኩን ቃል የግሪኩ ቃል ንገረኝ።
እዚህ ላይ Okay፣ raise up ማድረግ ብለዋል።
ምንድን ነው እስኪ? የግሪኩ ቃል ምንድን ነው ተብሎ የሚነበበው?
እሱን አላነበብኩትም፣ ይቅርታ ማንበብ አልችልም ግሪክ እኔ።
ስለዛ እንደ smart አትሁና።
ነገር ግን translate No, translate የተደረገውን ግን አንብቤዋለሁ።
ስለዛ በቃ ግሪክ አትችልም። ተው ወዳጅ፣ አሁን ይኸውልህ ለአንድ ሰው ሲል ሰምተህ ቲክቶክ ላይ በቃ የለህም።
ምኑን ነው የምተወው?
በቃ ግሪክ ሳታውቁ ግሪክ አትበሉ። አይሮ ነው የሚለው። እሺ አይሬ ይላል፣ አይሮ ነው
እኮ ምንድን ነው የሚለው ሀሳቡ? Raise up ማድረግ።
አይሮ የሚለው መነጠልን የሚያሳይ ነው። የቢልማውን ስንት ሂድና ተመልከት።
እሺ፣ ችግር የለውም።
የእንግሊዘኛ translation ኖች almost ሁሉም በሚባል ደረጃ ይቆርጠዋል፣ ያስወግደዋል ነው የሚለው። አሁን መልሰህ እዚህ ጋር ምንም ማድረግ አትችልም። የእንግሊዘኞቹም አዲሱ መደበኛ ትርጉምም እንደዛ ነው የሚለው። አዲሱ መደበኛ ትርጉም ፊት ለፊቱ ላይ ካለ ያሳይሃል። እዮባ፣ ያስወግደዋል፣ ይቆርጠዋል ነው የሚለው።
ችግር የለውም።
አለቀ።
ችግር የለውም። ለማንኛውም አንድ አማኝ ግን ያለ ክርስቶስ ሆኖ ማፍራት እንደማይችል ነው መጽሐፉ የሚናገረው።
እሺ፣ አንድ ና ና እንጂ ምንድን ነው
እሺ ቀጥል። ወዴትም አልሄድኩም፣ የትም አልሮጥኩም።
በማን ያለውን ይላል? በማን ያለውን ይላል?
ቁጥር 2 ላይ አንዴ ና አሳየው ኢዮብ አንዴ።
እሺ፣ በእኔ።
በእኔ ያለው ክርስቶስ ነው አይደለም?
እሺ፣ ክርስቶስ ነው።
እሺ፣ በክርስቶስ ሆኖ ግን ፍሬን የማያፈራ ምን ይሆናል አለ?
ይቆረጣል።
በክርስቶስ ሆኖ ፍሬን ካላፈራ ይቆረጣል አይቆረጥም?
ይቆረጣል። ቃሉ እንደዛ አይደለም ይላል።
ታምኗል? ይህን ቀጥታ ቃሉን ትቀበሏለህ?
Okay፣ የምቀበለው ግን ከአውዱ ጋር ነው።
እኩሳው ከአውዱ
ምክንያቱም ተያያዥ ሀሳብ ነው። ተያያዥ ሀሳብ ስለሆነ ነጥዬ ጥቅሱን ብቻ ወደ ሌላ ትርጉም አልመልሰውም። ይቅርታ በዚህ።
No, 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 ነጥለህ ውሰድ ምናምን አይደለም። አንተ ለራስህ እምነት አድርገህ ለራስህ ልትስበው ከሆነ እሱ ለራስህ ብቻ ይሆናል መብትህ።
No, እንደዛ እያልከኝ ነው። አልሳብኩትም። አልሳብኩትም።
መጽሐፉ ግን ነው ያልኩ። ልክ መጽሐፉ ግን በእኔ ያለውን ፍሬ የማያፈራውን ይላል። ቀጠል አድርጎ ደግሞ ፍሬ የሚያፈራውን ይላል አይደል?
እሺ።
አንድ ያምጣለት ቆይ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዷል ይልና ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ፍሬ የሚያፈራው በማን ነው ያለው?
እሺ፣ ፍሬ የሚያፈራው ነው አልከው።
አዎ፣ እዛው ላይ ቁጥር 2 ላይ ያለው
አንድ ሰው ፍሬ ማፍራት የሚችለው በክርስቶስ ነው።
ፍሬ የሚያፈራው ራሱ በክርስቶስ ነው ያለው። እሺ፣ ፍሬ የማያፈራው የተባለው በማን ያለ ነው የተባለው?
በክርስቶስ። እንግዲህ ያለ ነው ይላል እኮ። Okay፣ ለምን እንሸዋወዳለን? ያለ ነው ይላል እኮ።
ምንድን?
አምጣው።
ምን ይላል?
እሺ፣ ቁጥር 5 ላይ ማንበብ ትችላለህ አይደል? በእኔ ባትኖሩ አትችሉም የሚል ቃል።
ቁጥር 5 ላይ በእኔ ባትኖሩ አትችሉም። ትክክል። በክርስቶስ ሳትኖር ፍሬ ማፍራት አትችልም።
በጣም ጥሩ።
በክርስቶስ ላይ ግን በድካም ምክንያት ግን ፍሬ ላታፈራ ትችላለህ እያልኩ ነው። ፍሬን አለማፍራት ተወውና ማለት ነው። ጭራሽ በኃጢአት ውስጥ ልትመላለስ ትችላለህ። ልክ ይኸው አሁን ልክ ቅድም አንተ እንዳመጣኸው የአባቱን ሚስት አግብቶ የሚኖርም አለ። ጭራሽ ነው ፍሬ ማፍራትማ እንደውም እኮ ጭራሽ ከፍ ያለ ነገር እኮ ነው። ፍሬን ማፍራት ተወውና ጭራሽ በኃጢአት የኃጢአት ባሪያ ሆኖም ሊኖር ይችላል፣ ወይም በኃጢአት ውስጥ ሊኖር ይችላል። የአባቱን ሚስት እንኳን
አውጣው፣ እሱንም ማውጣት ትችላለህ። ግን እዚህ ጋር ያለ ክርስቶስ ሲሆን አንድ ሰው ያለ ክርስቶስ ሲሆን አያፈራም።
እንሄዳለን። ያለ አታድርቀኝ እባክህን ዳዊት።
ይህ እዚህ ጋር ያለው እስቲ አንዴ ስማኝ።
ያለ ክርስቶስ ሲሆን አያፈራም አትበለኝ።
አንዴ
ያለ ክርስቶስ ሲሆን አዎ አያፈራም። እሱ አይደለም ያከራከረን። ያለ ክርስቶስ ሲሆን አዎ አያፈራም። በክርስቶስ ሲሆን yes ያፈራል። ግን ነጻ ፍቃዱን ተጠቅሞ በክርስቶስ ሆኖም ፍሬን ላያፈራ ይችላል። ይህንን ማን የነገረ? ኢየሱስ። የቱ ጋር? ይኸው ቁጥር 2 ላይ አንተ ከታች ያመጣሁ ላይ አንድ የከፍ በልለት። ቁጥር 4 ላይ እንዲህ ይላል፣ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር፣ ተመልከቱ፣ አንድ ቅርንጫፍ በግንዱ ባይኖር ፍሬ ማፍራት ይችላል? በግንዱ ላይ ሳይሆን አይችልም። Of course። ስለዚህ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። በቃ ፍሬን ለማፍራት ግዴታ በእኔ መሆን አለባችሁ። ያኔ ነው ፍሬን የምታፈሩት አላቸው። ስለዛ ፍሬን ለማፍራት በክርስቶስ መሆን አለባችሁ። ግን ያ ቅርንጫፍ በክርስቶስ ሆኖም ግን ባያፈራስ? ይሄ የግንዱ ድክመት ሳይሆን በራሱ ድክመት የራሱን ነጻ ፍቃድ ተጠቅሞ በኃጢአት ቢመላለስ ፍሬን ባያፈራስ? እሱን ቁጥር 2 ላይ ይመልሱታል። ምን ብሎ? ሂድ ቁጥር 2 ላይ አሁን ዮባ ቁጥር 2 ላይ ምን አለ? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ያስወግደዋል። ስለዛ ፍሬ የማያፈራውን ግን በማን? በእኔ ያለው። ስለዚህ በክርስቶስ ሆኖ ፍሬ ላያፈራ እንደሚችል ኢየሱስ ተናገረ። አንተ ማን ለራስህ ለእምነት ብቻ እንዲጥምልህ እያልክ ልጠምዝዝ የምትለው? እንዲህ ያለ ነገር የለም።
እና ልጠሙልኝ አላልኩም።
ለማንኛውም ግን ለብሎ
እሺ ለማንኛውም ከአውድ ጋር ለማንበብ ሞክር። ያው አንስማማም።
ምንም ይኸው ከአውዱ አንጻር ግልጽ ነው።
እንደዚህም ሆኖ ቀጥል፣ ችግር የለውም። ቀጥል።
በቂ መሰለኝ።
ያው ተዳርቀን መቀጠል ነው የሚሆነው። ችግር የለውም።
ከበቂ በላይ ነው።
ቀጥል።
አንደኛ ቆሮንቶስ ምዕራፍ 5 ላይ አውጣውና የፕሮቴስታንቲዝም ወዴት እንደሚጠሩን አሳይተን እንጨርሳለን።
ወዴት እንደሚጠራው አሁን personal የምታረጋት ነገር ደግሞ በስመ ቀጥል ቀጥል።
No, no, ኧረ no, no, no፣ እምነቱን ነው እንጂ ከእምነት አንጻር ወዴት እንደሚጠሩ።
አይ ችግር የለውም። No, no, no፣ እምነትን የምትሳደብበት መንገድ ግን እያንዳንዳችሁ እንጃ ማለላችሁ።
ዴቪድ ቆይ mute አድርግ። አሁን mute አድርግና አዳምጥ። በቃ
No, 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 no፣ እዚህ ጋር ለምን ትሳደባላችሁ ታዲያ?
mute አድርግ። በቃ
ያልሆነ ነገር።
አንዴ ቆይ አንዴ ቆይ አንዴ እዚች ጋር አንዲት ነገር ለአንዲት ነገር እፈልገዋለሁ።
Mute አድርግና አዳምጥ። ትምህርቱ ላይ
የአባቱን ሚስት አግብቶ ቢኖርም አንድ ክርስቲያን ድህነቱን ያጣል አያጣም?
Okay፣ በጣም ጥሩ። እስቲ አንብበው አንብበው።
መጀመሪያ ጥያቄን መልስልኝ። የአባቱን ሚስት አግብቶ ቢኖርም ድህነቱን ያጣል አያጣም?
መንፈሱ ይድናል። መንፈሱ ይድናል። በጌታ ቀን መንፈሱ ይድናል።
ድህነቱን ያጣል አያጣም?
መንፈሱ ይድናል በጌታ ቀን። Brother፣ ያ ማለት ትርጉሙን ታውቀዋለህ።
ድህነቱን ያጣል አያጣም?
እንደማያጣው እየነገርኩ ነው።
ስለዛ በግልጽ መልስልኛ። የአባቱን ሚስት አግብቶ ቢኖርም አንድ ሰው ኧረ እባክህን አንዴ እባክህን ስማኝ እስኪ አንዴ።
እኮ በጌታ ቀን መንፈሱ ስለሚድን።
አንድ ፕሮቴስታንት የአባቱን ሚስት አግብቶ ቢኖር ድህነቱን ያጣል አያጣም?
እሺ ቀጥል። ያጣል የሚል ቃል እኮ እዚህ ጋር አልተናገርም ወንድም።
እዚህ ጋር ይናገራል አይናገርም?
በትህትና no
እሱማ ላሳየህ እኮ ነው። እሱን እናየዋለን አብረን፣
በትህትና የምነግርህ ነገር መንፈስ እንደሚድን እዚህ ጋር
እሱን እናየዋለን። የምጠይቅህን አንዴ መልስልኝ። አንዴ ይኸውልህ፣ ጥያቄን ካልመለስክልኝ በቃ አይ እኔ አሁን ለጥያቄ መመለስ ስለማልችል ልውረድ በለኝ።
አያጣም። እሺ አያጣም፣ አያጣም፣ አያጣም፣
አንድ ፕሮቴስታንት የአባቱን ሚስት አግብቶ ቢኖር ድህነቱን ያጣል አያጣም?
አያጣም።
አያጣም። እሺ፣ በፕሮቴስታንቲዝም ውስጥ አንድ ሰው አንድ ፕሮቴስታንት ተነስቶ የአባቱን ሚስት እንኳን እየዘሞተ ቢኖር ድህነቱን አያጣም ተብሎ ነው የሚሰጠው ትምህርት።
እሺ
እሺ፣ እዚሁ ጋር አያይዘን ከማንበባችን በፊት ጣዖትን ቢያመልክስ?
እሺ። እኔ እያነበብን ብናወራ ይሻላል።
መጀመሪያ መልስልኝ።
ላንግባባ ስለምንችል አንድ ሰው
መጀመሪያ መልስልኝ። እዚሁ ውስጥ አለ። ና ቆይ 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 አንዴ።
ጣዖትን አመለከ ማለት ያው እንግዲህ ክርስቶስን እንደ ካደ ነው የሚያሳየው።
አይ no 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 no፣ ወንድሞች ተብሎ ክርስቲያን ተብሎ ግን ጣዖትን የሚያመልክ ሴሰኛ የሆኑ እንደዚህ እንደዚህ ብሎ የሚገለጹ ይኖራሉ።
No no እሺ
ጣዖትን ቢያመልክ ድህነቱን ያጣል አያጣውም?
Okay፣ ክህደት ስለሆነ ሊያጣው ይችላል። ያጣዋል።
ስለዛ okay ቆይ አንዴ።
ክህደት ስለሆነ
ስለዛ ቆይ አንዴ። በክህደት ያጣዋል ድህነቱን አንድ ያመነ ሰው?
ክህደት ላይ አዎ፣ የካደ ሰው ምን ይሰራል ታዲያ?
አምኖ የዳነ ሰው ሊጠፋ ይችላል ማለት ነው በክህደት።
አንድ ሰው ካደ ማለት እኮ አካል አይደለም። በቃ እኮ የቤተክርስቲያን አካል አይደለም ከዛ በኋላ።
ስለዛ ሊጠፋ ይችላል፣ ይጠፋል።
ስለዚህ ይጠፋል። አዎ።
ስለዛ ይጠፋል የሚባል ነገር በመጽሐፍ ላይ የለም ብለህ በጣም ስታጮሁ ነበረ። ስለዛ ቢያንስ በክህደት ይጠፋል የሚለው ቃል ምን ምንድን
እንግዲህ ያመነ ይጠፋል የሚል የለም። አሁንም አጸድቅልሃለሁ፣ ችግር የለውም። ያመነ ይጠፋል የሚል የለም። ያመነ ይጠፋል የሚል የለም አላልኩም እኔ። ቢክድ ግን በቃ አለቀ። ቻው።
ክኩስ የሚክደው ያመነ ሰው ነው አይደለም?
አኬ አውቀህ ለማምታታት ነው ወይስ እንዴት ነው? በግልጽ እኮ ነው የተናገርከው ያለሁት።
የሚክደው ያመነ ሰው ነው አይደለም?
ግልጹን እኮ ነው እየነገርኩህ ያለሁት።
የሚክደው ያመነ ነው አይደለም? እ?
ግልጹን ነው እየተናገርኩ ያለሁት።
የሚክደው እሺ፣ አንድ አማኝ ጣዖትን ቆይ አንዴ፣ አንድ አማኝ ጣዖትን ቢያመልክ ድህነቱን ያጣል አያጣም?
አንደኛ አንደኛ
አንድ አማኝ ጣዖትን ቢያመልክ።
Okay፣ ክርስቶስን መካድ ስለሆነ maybe ያጣል።
እሺ፣ አንድ ሴሰኛ አማኝ ሆኖ ግን ሴሰኛ የሆነ ድህነቱን ያጣል አያጣም? ሴሰኛ የሚባል ሴሰኛ ተብሎ የሚጠራው።
ሴሰኛ ማለት
ሴሰኛ ነዋ፣ በዝሙት የሚኖር ዝሙተኛ።
Okay፣ እሺ፣ አያጣም።
አያጣም። እሺ፣ በጴንጤ በፕሮቴስታንት እምነት ሴሰኛ ምንም ምንም ሴሰኛም ብትሆን ምንም ብትል ድህነትን አታጣም። አሁን እናንብብ። በአጭር ቃል ይላል፣ በደንብ አድርገህ ስማ። እንግዲህ እንደዚህ የሚሉበትን ምክንያት ላሳያችሁ ነው። አንዲት ጥቅስ ይዘው ይመጣሉ። እሷም ይህች ናት። እችም እንዴት እንደምትፈታ ያው በእርግጥ ከዚህ በፊት በተደጋጋሚ አይተናታል። ዛሬም አብረን እናያለን።
እሺ ይቀጥል።
በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። ያም አይነት ዝሙት በአሕዛብስ እንኳ የማይገኝ ነው። የአባቱን ሚስት እንኳ ያገባ ሰው ይኖራልና። ተመልከቱ፣ በአሕዛብ ዘንድ እንኳን የማይሰማ አይነት ዝሙት እየተደረገም ድህነት አይታጣም ነው የሚባለው በፕሮቴስታንቱ ትምህርት። እንደዚህ አይነት ዝሙት ውስጥም ብትኖር ድህነትን አታጣም። እሺ፣ እናንተም ታብያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። እሺ፣ ከእናንተም ጋር እንዳለው ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ፣ ተመልከቱ፣ ያው መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እችን ይዘው ነው የሚስቱት። ስለዛ እዚች ላይ ትንሽ ነገር እላችኋለሁ። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። ሰው መንፈሱ okay እንዲድን እዚህ ጋር ለሰይጣን ተላልፎ ይሰጣል። ለሰይጣን ተላልፎ የተሰጠው ሰውዬ ልክ ኢየሱስ ሲመጣ ግን ዝም ብሎ በቃ ድህነቱን ሳያጣው ዝም ብሎ እንደዚህ ይሄዳል አይነት የሚመስል ነገር ነው። Actually የሚለው ምንድን ነው? መንፈሱ በጌታ ቀን ምን እንድትል ትድን ዘንድ ብሎ ተናገረ። ለምን ልክ ይህንን ሰው ተላልፎ ልክ እንደዚህ ለሰይጣን ሲሰጥ ወይም ደግሞ ከቤተክርስቲያን ሲወገድ ከቤተክርስቲያን excommunicate የሚደረግበት ዋናው ምክንያት ምንድን ነው? ሰዎች በንስሐ እንዲመለሱ ነው። እሺ፣ የ excommunication ወይም የውግዘቱ ዋናው ዓላማ ሰዎች በንስሐ እንዲመለሱ ነው። ይህ ሰው መንፈሱ በጌታ ቀን የምትድነው ምን ከተደረገ ነው? አሁን ከተፈረደበት ነው። Okay፣ ለምንድን ነው አሁን መፈረድን መንፈሱ ትድን ዘንድ እንዲህ ላድርግ ነው ያለው፣ ልፍረድበት ነው ያለው፣ ይፈረድበት ነው ያለው። አሁን ፈርጄበታለሁ ነው ያለው፣ መንፈሱ እንድትድን። መንፈሱ እንድትድን እንዴት ጳውሎስ እንደዚህ ሊያደርግ ይቻላል? ምን አገናኘው?
የእሱ መንፈስ መዳንና የጳውሎስ መፍረድ ምን አገናኘው ከተባለ አሁን እዚህ ሲፈርድበት ያ ሰው በንስሐ የሚመለስ ከሆነ ይድናልና ነው። ባይመለስ ግን አይድንም። ስለዛ ከዛ ጋር የሚሄድ ነው። ከዚህ ውጭ ነው ፍቺው ካልክ ግን አንድ ነገር እጠይቅሃለሁ። እሱም ምንድነው? ከጥንት ጀምሮ ካሉ መተርጉማን ውስጥ አንተ እንደምትፈታው የፈታ አንድ ሰው፣ አንድ አባት እጠይቅሃለሁ ማለት ነው። Okay፣ ዝም ብለህ በራስህ ለራስህ እንዲመች አድርገህ እየፈታ ካልሆነ በስተቀር። ይህን ለመረዳት ግን ቀጣይ የተናገረውን ደግሞ ላሳያችሁ። ተመልከቱ። ስለ እንደዚህ አይነት ሰው ከተናገረ በኋላ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? በቃ ይሄ ከኛ ተወግዶ መሄድ አለበት ነው። እንደዚህ አይነት ሰው ሌላውንም ሊበክል ስለሚችል። እሺ፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍሁላችሁ። ከምኖች ጋር? ከሴሰኞች ጋር ምን እንዳትተባበሩ። ለምን? ሌላውንም ይዞ ይጠፋል። የእሱ መጥፋት አላንስ ብሎ ሌላውንም ያጠፋል። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር ይልና ቁጥር 11 ላይ፣ ቁጥር 11 ነው አብረን እናንብብ። ቁጥር 11፣ አሁን ግን ወንድሞች ከሚባሉት፣ meaning ከክርስቲያኖች ማለት ነው። ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ፣ የካደ አይደለም፣ የካደማ በቃ ወጣ። ወንድሞች፣ ያው ጣዖትን የሚያመልክ ወንድም ማለት ነው፣ ክርስቲያን የሚያመልክ ወይም እንጂ ለብቻው ነጥሎ መካድ ብሎ አላስቀምጠውም። ከዚሁ ኃጢአት ውስጥ ነው። ክርስትናን ሳይለቅ በዛው በክርስትና ውስጥ ሆኖ እንደዚህ አይነት ነገሮችን ያደርጋል። Okay፣ ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ፣ እንደነዚህ ካለው ጋር መብል እንኳን አትብሉ ይላል። ስለዛ ጣዖትን ቢያመልክ ሴሰኛ ቢሆን ምን ቢል እንደዚህ አተባበሩ። እንደነዚህ አይነት ሰዎችን አውግዙ። ለምን? በንስሐ የሚመለሱ ከሆነ መንፈሱ ትድናለችና ነው ሀሳቡ፣ እንደዛ ነው። በፕሮቴስታንቱ ትምህርት ግን እንደፈለግ ሴሰኛ ሆነ ብትኖር፣ የአባትን ሚስት ላይ እንኳን እየዘሙትክ፣ እንግዲህ ይሄ ለመናገር ይከብዳል። እንደዛ እየሆንክ ብትኖር እንኳን ድህነትን አታጣውም። ልክ ይሄ አሁን ለምሳሌ ሰሞኑን የሰማነው ያ ግፍ አለ አይደል? ህፃኗ ልጅ ላይ የተደረገው፣ እንደዛ ብታደርግ እንኳን ይኸው ይሄ ከባድ ኃጢአት አይደል? ድህነትን አታጣውም። ምንም በቃ በጌታ ዘንድ ድህነት አይጠፋም የሚል ትምህርት ነው ያለው። በየት? በፕሮቴስታንት። ይሄ አደገኛ አደገኛ የፕሮቴስታንቶች ትምህርት ነው እና ከዚህ አንጻር ልንመለከተው ይገባል።
ስማ አኬ፣ አንዱ ካልቪኒስት ምን ቢል ጥሩ ነው?
ወይ
እሱ ሐሰተኛ ወንድም ነው።
ይሄ ከላይ የሚያወራውን ነው፣ ዳዊትን ነው?
አይደለም፣ ሌላ ነው። አንድ ታች አለ አንድ ካልቪኒስት ነው።
እኮስ ማንም እንደዚህ ያለው ሐሰተኛ ወንድም ያለው?
ይሄ ነው ሴሰኛው ሐሰተኛ ወንድም ነው። ወንድሞች ስለተባለ።
ኧረ ተው አንተ። Okay፣ ይሄ የአማንን ፎቶ ያደረገው ነው። ምን ነው? አይ፣ አማን ፎቶ ያደረገው ካልቪኒስት ነው የሚመስለው።
ምንም
እሱ ዝም ብሎ ካልቪኒስት ያልሆኑም ወዳጆችም አሉት። እሺ፣ ከዚህ አንጻር ልንመለከተው ይገባል። በፕሮቴስታንቱ ትምህርት ምንድነው ቁም ነገሩ? እንደዚህ አይነት ኃጢአት ውስጥ እየተመላለስክም ድህነትን አታጣም የሚል ሰይጣናዊ ትምህርቶች ይሰጣሉ እና ሰው ከዚህ በጣም ሊጠነቀቅ ይገባል ብዬ አስባለሁ። እኔ ፕሮቴስታንቶች ራሳችሁ እንደው እኔ ይህንን ትምህርት ራሱ አይታችሁ ፕሮቴስታንቲዝም እኔ ጥሩ ለመውጣት ይሄ ራሱ አንድ እንትን ነው፣ አንድ ምክንያት ነው ብዬ አስባለሁ። እሺ።